ሰላም ለእናንተ ይሁን። እንዴት ከረማችሁ? ይህ በየሳምንቱ አንድ ጊዜ የሚቀርብላችሁ የእርስዎ የሚተንፍሱ ሳምንታዊ ፕሮግራም ነው። ዛሬም እንደተለመደው እግዚአብሔር ለእያንዳንዳችን የሚሆን መልእክት አለው። ጓደኞቻችሁን ጋብዙ፣ አብራችሁኝ ተጓዙ። ወደ ውጭ ወደ ውስጥ እስቲ በላ ተንፍስ ዶክተሩ ይልሃል። ውጤቱንም አይቶ መድኃኒቱን ያዛል። የላይኛው ዶክተር ግን ከታችኛው ዶክተር ስራው ይለየዋል። ህመሙን በመድኃኒት መች ያስታግሰዋል? ራሱን ህመሙን እንዲሄድ ያዘዋል። ራሱን ህመሙን እንዲሄድ ያዘዋል። ዛሬ የትዳራችሁ ህመም ይታዘዛል። የሥራ ቦታችሁ ህመም ወይም ችግር ይወገዳል። የናዝሬቱ ኢየሱስ ድንቅ ነገር ያደርጋል። የምትሰሙኝ ሁሉ፣ ወደዚህ ሚዲያ የመጣችሁ ሁሉ ሰላም ለእናንተ ይሁን። ዛሬ እናንተ ቀን ነው። እግዚአብሔር የሚያደርገው መልካም ነገር አለ። ይህ በየሳምንቱ አንድ ጊዜ የሚቀርብ የእርስዎ የሚተንፍሱ ፕሮግራም በጋብቻ ዙሪያ ላይ አተኩሮ የሚሰራ የአገልግሎት ክፍል ነው። አዳዲስ የገባችሁ ወገኖች እንኳን ደህና መጣችሁ። እነሆ ለሌሎች share አድርጉ፣ subscribe አድርጉ፣ እንዲሁም ደግሞ አብራችሁኝ ከኔ ጋር ተጓዙ። እግዚአብሔር የተመሰገነ ይሁን። ሃሌሉያ። በዚህ ፕሮግራም የማካፍላችሁ እውቀትን ብቻ ሳይሆን ህይወትንም ጭምር ነው። እኔ ያለፍኩበትንም ጭምር ነው። የተማርኩትን ብቻ ሳይሆን የኖርኩበትን ጭምር ነው። የተዘጋጀሁትን ብቻ ሳይሆን የተዘረጋሁትን ጭምር ነው። የማውቀውን ብቻ ሳይሆን የማልቀውን ሁሉ ጭምር ነው። ምክንያቱም ለጤናማ ቤተሰብ ጤናማ አስተሳሰብ ያስፈልጋል። ለጤናማ ቤተ ክርስቲያን ጤናማ ክርስቲያን ያስፈልጋል። ለጤናማ አገር ጤናማ ነገር ያስፈልጋል። ጤናማ አስተሳሰብ። ችግር በፈጠረ አእምሮ ችግር መፍታት አይቻልም። መጀመሪያ ችግር የፈጠረው አእምሮ መፈወስ አለበት። ስለዚህም ለጤናማ ቤተሰብ፣ ለጤናማ ህብረተሰብ ጤናማ አስተሳሰብ ያስፈልጋል። ያን ደግሞ የምናገኘው ከእግዚአብሔር ቃል ነው፣ ከመንፈስ ቅዱስ ነው። እኔ ባሪያው ደግሞ ይሄን ለማገልገል በፊታችሁ ቀርቤያለሁ። ሃሌሉያ። ስለዚህም የፕሮግራሙን አካሄድ ልንገራችሁና ከዚያም በኋላ ቀጥታ ወደ ዋናዎች ፕሮግራሞች እንገባለን። በዚህ በየሳምንቱ የእርስዎ የሚተንፍሱ ፕሮግራም 8 ነገሮች ይዳሰሳሉ። የመጀመሪያው የጊዜው ቃል ይለቀቃል የሚል ከዚህ በኋላ ከዛሬ ጀምሮ አጫጭር ቃል አካፍላችኋለሁ። መጀመሪያ ላይ ትንሽ ትንሽ ደቂቃ ወስጄ የጊዜው ቃል፣ የጊዜው አሁን ባላችሁበት ሁኔታ ላይ እግዚአብሔር ይመጣል። ስለዚህ ያንን እንኳን ሰምቶ ምናልባት ቸኩሎ የሚወጣ ሰው ቢኖር እግዚአብሔር በዚያ በኩል ያስበዋል ማለት ነው። እስከ መጨረሻ እንድትቆዩ ግን እመክራችኋለሁ። ከዛ ሁለተኛ መታሰቢያነቱ የዚህ ፕሮግራም በየሳምንቱ መታሰቢያነቱ ለማን እንደሆነ ይደረጋል ማለት ነው። ሶስተኛው ደግሞ የሽልማት ጥያቄ ይደረጋል። አራተኛው ልብ ሰቃይ ጥያቄ የሚባል አለ፣ እሱ ይዳሰሳል ማለት ነው። መጨረሻ ላይ መልስ ይሰጣል። አምስተኛ ጥያቄዎቹና ጥንቃቄዎቹ በሚል CC ዎች constructive comments ወይም ደግሞ አስተያየቶቻችሁ ይቀርባሉ። እንዲሁም ጥያቄዎች ካሉ የሚቀርቡበት ነው እና ስድስተኛው ጠቃሚና ጠቋሚ አስተያየቶች ከእናንተ የምንሰማበት ነው። መስመሩ እሺ ባለን መጠን ስድስተኛው ማነው? ሰባተኛው የዕለቱ case ይቀርባል። ዛሬ case ኡ የሚዘጋበት ነው ማለት ነው። አንድ case ለ4 ሳምንት ነው የሚሆነው። ዛሬ አራተኛ ሳምንት ላይ ነው። ሰሞኑን ስናየው የነበረ case ዛሬ ይጠናቀቃል ማለት ነው እና ስምንተኛው በየቤቱ ይክበር ባለቤቱ በሚል መጨረሻ ላይ በሱ እናሳርጋለን ማለት ነው። በእንደዛ አይነት ሁኔታ ነው የምንቀጥለው ማለት ነው። እስቲ አሁን እንግዲህ መታሰቢያነቱ ለማን እንደሆነ፣ ሽልማት ጥያቄው፣ ልብ ሰቃይ ጥያቄ በተከታታይ ይቀርባሉ። ከዚያ በፊት ግን አንድ የጊዜው ቃል አንድ ቃል አካፍላችኋለሁ። ትንሽ ደቂቃ ወስጄ ዛሬ የማካፍልበት ርዕሱ እንደዚህ የሚል ነው። እንሻገር ያለ ያሻግራል የሚል ነው። ሃሌሉያ። እንሻገር ያለ ያሻግራል። እንሻገር ያለ ያሻግራል። አትሻገርም የሚልሽ፣ አትሻገርም የሚልህ አይችልም። ምክንያቱም እንሻገር ያለ ጌታ ያሻግራል። በማርቆስ ወንጌል ምዕራፍ 4 ከ33 እስከ 41 ያለውን አንብቡ። እኔ ግን አንድ ጥያቄ አንድ ቁጥር ብቻ ላንብብ። ማርቆስ 4:35 ላይ በዚያም ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው። ወደ ማዶ እንሻገር አላቸው። እንሻገር ያለ ያሻግራል። ይሄ ነው ርዕሴ። እስቲ ጻፉ። እንሻገር ያለኝ ያሻግረኛል ብላችሁ ጻፉ። እንሻገር ያለኝ ያሻግረኛል። እንሻገር ያለሽ ጌታ ነው። ትሻገር ያለሽ ያለሽ ጌታ ነው። ሰይጣን ይመጣና ትሸበር ያለሽ ይላል። አትችልም። ትሻገር ያለሽ ብሎኛል አምላኬ። ልጆችሽ ይሻገራሉ ብሎኛል አምላኬ። እነሆ ምድሬ ትሻገራለች፣ ከክፉ ነገር ወደ መልካም ነገር፣ ከጥላቻ ወደ ፍቅር ትሻገራለች ብሎኛል አምላኬ። እንሻገር ያለ ያሻግራል። የሚያሻግር ጌታ ካንቺ ጋር ነው። የሚያሻግር ጌታ ካንተ ጋር ነው። ታምራት ታምር ነሽ። እግዚአብሔር ባንቺ ህይወት ላይ ታምር ያደርጋል። እግዚአብሔር ባንተ ህይወት ላይ ታምር ያደርጋል። እንሻገር አለ ጌታ ደቀ መዛሙርቶቹን እንሻገር አለ። ማዕበል ቢነሳም ወጀብም ቢነሳም አውሎ ንፋስ ቢነሳም የማዕበሉ ጌታ ካንቺ ጋር ነው። የወጀቡ ጌታ ካንቺ ጋር ነው። የማዕበሉ ንጉሥ ካንተ ጋር ነው። እንሻገር ያለ ያሻግራል። እንሻገር ያለ ያሻግራል። የማርቆስ ወንጌል ምዕራፍ 4 ቁጥር 35 ላይ በመሸ ጊዜ ወደ ማዶ እንሻገር አለ ይላል። በመሸ ጊዜ ቢመሽም መሻገርሽ አይቀርም። የመሸ መስሎ ቢታይም መሽቶብሻል፣ ያንቺ ነገር መሽቶብሃል ቢባልም መሻገር አይቀርም፣ መሻገርሽ አይቀርም። ስለዚህ እንደዚህ ብላችሁ ጻፉ። ለጊዜው ጊዜው ቢመሽም ነገሬ ቢሟሽሽም እሻገራለሁ ብላችሁ ጻፉ። ሃሌሉያ ሰይ ጊዜው ቢመሽም ነገሬ ቢሟሽሽም እኔ ግን እሻገራለሁ። ትሻገሪያለሽ። የመሸ ቢመስልም ትሻገሪያለሽ። እነሆ ሊነጋ ሲል ይመሻል፣ ሊነጋ ሲል እንደዚህ ይሆናል። እነሆ ጊዜው ቢመሽም የጊዜው ባለቤት እግዚአብሔር ካንቺ ጋር ነው ያለው። የጊዜው ባለቤት እግዚአብሔር ከህዝቡ ጋር ነው ያለው። ጊዜው ቢመሽም ነገርሽ ቢሟሽሽም የሟሸሸ ቢመስልም አንቺ ግን መሻገርሽ አይቀርም። አንተ ግን መሻገርህ አይቀርም። የመጀመሪያው ይሄ ነው። እንሻገር ያለ ያሻግራል። ጊዜው ቢመሽም ነገሬ ቢሟሽሽም እሻገራለሁ። ሁለተኛ እነሆ ማዕበሉም ማህበሩም ከመሻገር አያስቆምሽም ወይም አያግድሽም፣ አያግድህም። ማዕበል ተነሳ ይላል። እንዳይሻገሩ ደቀ መዛሙርት ማዕበል ተነሳ። ማዕበሉም ማህበሩም ከመሻገር አያግድሽም። ሰዎች በማህበር እነሱና የአንቺ ነገርማ በቃ ይላሉ። ከቤት ጀምሮ ቤተሰብ ራሱ ጠላት ይሆናል። እነሆ ጎረቤት ሁሉ በቃ አገሩ ሁሉ ቤተክርስቲያን ሁሉ በማህበር ተደራጅቶ አንቺን ለማጥቃት አንተን ለማጥቃት። ስማ፣ ማዕበሉም ማህበሩም ከመሻገር አያግድህም። ሰይ ከመሻገር አያግድሽም። ምክንያቱም እንሻገር ያለው ባለስልጣን ጌታ ነው። የማዕበሉ ጌታ ነው። የወጀቡ ጌታ ነው። የንፋሱ ጌታ ነው። እንሻገር ያለ ያሻግራል። ሶስተኛና የመጨረሻ ነጥብ የጠላት ስራ ማዶ ይሆናል ባዶ። ለምንድን ነው እንሻገር ያለው ጌታ ወደ ማዶ? እዚያ ማዶ በጅን የታሰረ፣ በሰይጣን የታሰረ፣ ባጋንንት የታሰረ የእግር ብረት የሚበጣጥስ አንድ ምስኪን ሰው አለ። አየው ጌታ ያንን የጠላትን ስራ ባዶ ሊያደርግ እነሆ እቅድና ዓላማ ይዞ ልጆቹን ይዞ ተነሳ። እንደዚህ አለ፣ ወደ ማዶ እንሻገር። እዚያ ማዶ መፈታት ያለበት አለ። እዛ ማዶ ረፍት ማግኘት ያለበት አለ። እዛ ማዶ ሰላም ማግኘት ያለበት አለ። እዛ ማዶ ያለ የጠላት ስራ ባዶ ይሆናል አለ። ሃሌሉያ! እንሻገር ያለ ያሻግራል። ማዶ እነሆ የጠላት ስራ ማዶ ይሆናል ባዶ ብላችሁ ጻፉ። ማዶ እዛኛው ሰፈር ያለ የጠላት ስራ ባዶ ይሆናል። ምክንያቱም ጌታ አንቺን አሻግሮ ባዶ ያደርገዋል። የታሰሩትን ባንቺ ይፈታል። የታሰሩትን ባንተ ይፈታል። እንሻገር ያለ ያሻግራል። ስለዚህ ሶስት ነገር ዛሬ ያዙ። አንደኛ ጊዜው ቢመሽም ነገሬ ቢሟሽሽም እሻገራለሁ። ሁለተኛ ማዕበሉም ማህበሩም ከመሻገር አያግደኝም። ሶስተኛ የጠላት ስራ ማዶ ይሆናል ባዶ። ምክንያቱም እንሻገር ያለ ያሻግራል። ሃሌሉያ! የጊዜው ቃል ይበቃል። ይሄ ነው እንግዲህ የዛሬ የጊዜው ቃል። እንሻገር ያለ ያሻግራል። ያሻግርሻል እህቴ፣ ያሻግርሃል ወንድሜ። በሱ ላይ ታመን፣ በሱ ላይ ታመኝ። ጌታ ቃሉን ይባርክልን። ሃሌሉያ። እሺ፣ የዛሬው ፕሮግራም የሽልማት ጥያቄውን እንዲሁም መታሰቢያነቱን አቀርባለሁኝ። የሽልማት ጥያቄውና መታሰቢያነቱን ይቅርታ እንደገና ላምጣ። ሃሌሉያ! ስሙ የተባረከ ይሁን። ስሙ የተባረከ ይሁን። የዛሬው ፕሮግራም መታሰቢያነቱ ለማን እንደሆነ አነባለሁኝ። መታሰቢያነቱን በግጥም አዘጋጅቻለሁ። እንደዚህ ይላል። የተመረጠበት መመዘኛ ወይም መስፈርቶች በግጥም መታሰቢያነቱ መልካም ያደረገ ለዓለም ለምድሪቱ የሀገር የወገን የሕዝብ ብስራቱ እውነተኛ እውነት ተናጋሪ የጸና በእምነቱ ልቤን የማረከው ባካሄድ ስርዓቱ የዛሬው ፕሮግራም መታሰቢያነቱ ለአዲሱ ወርቁ ነው ላንደበተ ርቱዕ ለአንደበተ ርቱዕ ይላል። ወንድሜ አዲሱ ወርቁ ከድሮ ጀምሮ ጌታን ሲያገለግል የኖረ የእግዚአብሔር ሰው ነው፣ ዘማሪ ነው እና ለሱ መታሰቢያነቱ እንዲሆን እግዚአብሔር ቀሪ ዘመንህን፣ አገልግሎትህን፣ ቤተሰብህን ይባርክ። ጌታ የተባረከ ይሁን። የሚቀጥለው መታሰቢያነቱ ለማን ይሁን? እስቲ ጻፉልኝ፣ comment አድርጉ። ሃሌሉያ። መስመር ላይ ወገኖች ካሉ የሽልማት ጥያቄውን እናቀርባለን። ማን ነው ዛሬ የሽልማት ጥያቄውን የሚያቀርብልን? ነው። እና ይህን የመለሰ ሽልማት ከኛ ministry ይላክለታል ባለበት ቦታ ማለት ነው። ለመሆኑ ጥያቄው ምንድን ነው? የዚህ የሰምና ወርቅ ማለት ነው። ሃሌሉያ። እየጋበዝኩ ነው የሚያቀርበውን ሰው። ጌታ ይባረክ።
እንደምን አለ ፓስተር? አሜን አሜን።
ሰላም ላንቺ ይሁን እህቴ ረቂቅ፣ እንዴት ነሽ?
እንዴት እግዚአብሔር ይመስገን። የቅድሟ ነገር ትዝ አለችኝ ሳይክ
ጌታ ይባረክ።
ስቄ ሳልጨርስ ነው የከለከልከኝ። እንዴት ነህ?
መልካም።
ሰላም ነው ሁሉ ነገር?
እግዚአብሔር ይመስገን ደህና ነን ሁላችንም። እናንተ ቤተሰብ ሁሉ፣ ልጆችሽ፣ ባለቤትሽ?
ሁላችን ሰላም ነን፣ እግዚአብሔር ይመስገን። እግዚአብሔር ይመስገን።
ጌታ ይባረክ። ጌታ ይባረክ።
እንዴት ናችሁ ቅዱሳን?
አድማጮች okay፣ ሰላም በይ፣ ሰላም በይ።
ሰላም ናችሁ ወይ?
እሺ።
እሺ፣ እንዴት ናችሁ ሁላችሁም የጌታ ቤተሰቦች? እግዚአብሔር አምላክ ይባርካችሁ። እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የእናንተ የሆነ ሁሉ ሰላም ነው ወይ? እኔ እግዚአብሔር ይመስገን ደህና ነኝ። ደግሞ ዛሬ እንግዲህ በዚህ መልክ ስላየናችሁ በጣም ደስ ብሎናል። ሰላም ሁላችሁንም ሰላም። እንግዲህ እዚህ ጋር ስም አልዘረዝርም፣ እናንተ በስም ነው ሰላም የምትሉን። እኔ ግን ያው በአጠቃላይ ሁላችሁንም የምወዳችሁ የማከብራችሁ የጌታ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኛ እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሳምንቴ ጥሩ ነበረ። ዛሬ ደግሞ እንግዲህ ይሄ የሽልማት ጥያቄን ይዤ መጥቻለሁ። ፈታኝ ነው እና ምንድን ነው እንግዲህ ጥያቄውን ጠይቃለሁኝ። ምላሹን በውስጥ መስመር ፈጥኖ ለመጣ ያው የምድር ጨው የማማከር አገልግሎት ሽልማትን ያዘጋጃል። አድራሻችሁን፣ ስማችሁን በውስጥ መስመር ትልኩልኛላችሁ። ግን መልስ ማግኘት ይቀድማል እና መልሱ ላይ እንግዲህ ፍጥነት ጨምሩ። ጥያቄው እንዲህ ይላል። ተዋት አትገላግሏት፣ ሩቅ ነው መንገዷ፣ dash ይዛለች በሆዷ።
ዳሹ ሰምና ወርቅ መሆኑ ነው። ሰምና ወርቅ የሚሞላበት ቦታ።
ያ መልሱ እንግዲህ ያለው እዛ ጋ ነው። ጥያቄውን አንድ ጊዜ ደግመዋለሁኝ።
እሺ።
ተዋት አትገላግሏት፣ ሩቅ ነው መንገዷ፣ ሰምና ወርቁ የሚፈለግበት ቦታ ነው ዳሹ፣ ይዛለች በሆዷ ይላል። እንግዲህ መልካም እድል ሁላችሁም፣ ጠብቃችኋለሁ። በውስጥ መስመር ብቅ በሉ። ተባረኩ።
ዛሬ መልሱን ለወንድዬ ሳይሆን ለረቂቅ ነው የምትመልሱት። ዛሬ ወንድዬ የለም ከኛ ጋር አልቻለም፣ ባለበት እግዚአብሔር ይባርከው። ስለዚህ መልሱን በ inbox ነው ለእህታችን ረቂቅ የምትልኩት። መጨረሻ ላይ ያሸነፈውን ሰው እሷ እንደዚሁ ገብታ ትነግረንና ሽልማቱን ለእሱ እንልካለን ማለት ነው። እና አንቺ እንግዲህ በአንቺ ስር ጻፊላቸው ጥያቄውን ወይም post አድርጊላቸው።
Okay፣ እሺ፣ ተባረኩ።
ጌታ ይባርክሽ ረቂቅዬ። Thank you።
አሜን። እሺ፣ ተባረኩ።
አሁን የሽልማት ጥያቄው ይሄ ነው። ልብ ሰቃይ ጥያቄውን ደግሞ እህታችን ሀና ከጀርመን ታቀርብልናለች። ስለ እሷን ጋብዛለሁኝ።
ከጀርመን እህታችን ሀና፣ እሷን እየጋበዝኩ ነው እና adding እያለ ነው። I think ከሰራ እንግዲህ ልብ ሰቃዩን ጥያቄ ታቀርብልናለች። ይሄ ልብ ሰቃይ ብቻ ሳይሆን ልብ አሰቃይ ጥያቄም ነው እና ለሱ መልስ እንግዲህ መጨረሻ ላይ እሰጣለሁ ማለት ነው። እኔ መስመሩ ከሰራ adding እያረኳት ነው፣ እሷ ያንን ታነብልናለች። ጌታ የተባረከን። ጓደኞቻችሁን ጋብዙ። መስመር ላይ ወደ 120 ምናምን ሰው ይታየኛል። እስቲ ጋብዙ፣ አሁን share አድርጉ። በተለይ ዛሬ በጣም 12 ቁም ነገሮችን አዘጋጅቻለሁ። ትዳር ምን ማለት ነው፣ ምንስ አይደለም በሚል ርዕስ ስለ ትዳር ትልቅ ትምህርት፣ መሰረታዊ የሆነ ትምህርት አስተምራለሁ ዛሬ እና ስለዚህ ጓደኞቻችሁን ጋብዙ፣ share አድርጉ፣ አሁኑኑ share አድርጉ። መልሱን በዚህ አትመልሱ፣ ለረቂቅ ነው የምትመልሱት። ቂም ይዛለች በሆዷ ምናምን እያሉ ይመልሳሉ። እና መልሱን ለረቂቅ በ inbox መልሱላት። ጌታ የተባረከ ይሁን። ስለዚህ አይሰራም የእህቴ ሀና። እሺ፣ እኔ ልብ ሰቃዩን ጥያቄ እኔው ራሴ አቀርብላችኋለሁ ማለት ነው። ምንድን ነው የሚለው? የአክስቴን ልጅ በጣም ወድጃታለሁ እና እሷን ባገባ ችግር አለው ወይ? መጽሐፍ ቅዱስ ጥቅስ እፈልጋለሁ፣ ችግር አለው ወይም ችግር የለውም የሚል ነው የሚለው። እና እንግዲህ ይሄኛው ትውልድ አስቸጋሪ ትውልድ ነው አንዳንድ ጊዜ። ስለዚህ more መጽሐፍ ቅዱስን እንዲያጠና መምከር አለብን፣ ማስተማር አለብን። ስለዚህ ይህን ልብ ሰቃይ ጥያቄ ያክስትህን ልጅ የወደድክ እና መጽሐፍ ቅዱስ ይፈቅዳል ወይስ አይፈቅድም የሚለውን በኋላ እናያለን ማለት ነው። መልሱን በኋላ እኔ እሰጣለሁ መልሱን ማለት ነው። ስለዚህ ልብ ሰቃይ ጥያቄ ይሄ ነው። Okay፣ ጥያቄዎችና ጥንቃቄዎች የሚል ነው። ወንድሜ አቬሎ ካለ hi በለኝና አንተን ልጋብዝና የሚያቀርባቸው አንዳንድ አስተያየቶች፣ ይሄ case ዛሬ ሊዘጋ ስለሆነ በዚህ case ላይ እንትን ላለሁኝ እሱ እየተዘጋጀ እያለ case ኡን አቀርባለሁ። የዛሬው case የመጨረሻው case ማለት ነው። እንደዚህ ይላል። ይድረስ ለእርስዎ የሚተንፍሱ ፕሮግራም አዘጋጆች፣ እኔ የ35 ዓመት ወጣት ነኝ። በመንፈሳዊ ሕይወቴም ደካማ ነኝ። እስካሁን ብዙ ወንዶችን እያማረጥኩኝ መመዘኛዬን የሚያሟላ ስለጠፋ ሳላገባ እድሜ ገፋ። ሳላገባ ቆሜ እንዳልቀር በሚል ስጋት ሆኜና በአሁኑ ሰዓት ለአምስተኛ ጊዜ በሕይወቴ የመጣውን ሰው ማግባት እንዳለብኝ ወይም እንደሌለብኝ ትመክሩ ዘንድ እንደሚከተለው ጻፍኩላችሁ። እኔ ድንግል ነኝ። ከ6 ወር በፊት የተዋወቅኩ ሰው ግን የአንድ ልጅ አባትና የፈታ ሰው ነው። በተጨማሪም በ10 ዓመት ይበልጠኛል። ለ3 ዓመት አብራው የቆየችው ሚስቱ ጋር የተለያየበትን ታሪኩን እንዲህ ብሎ ነገረኝ። አንተ ወንድ አይደለህም በሚል ድፍን ያለ ምክንያት ብቻ ጥላው እንደሄደች እና ፈረንጅ እንዳገባች አረዳኝ ወይም ነገረኝ። ቢሆንም ግን እኔ በጣም ወድጀዋለሁ፣ ደግሞም ያሳዝነኛል። ባገባው ደስ ይለኛል። ነገር ግን ቤተሰቦቼና ጓደኞቼ ብዙም ደስተኛ አይደሉም። በተለይ ቤተሰቦቼ investor እንዳገባ የሁል ጊዜ ፍላጎታቸው ነበር። ነገር ግን አልሆነም። ግራ ተጋብቻለሁ። አባል የሆንኩበት ቤተክርስቲያን ስለሌለኝ በቅርብ የማማክረው መንፈሳዊ አባት፣ ቄስ ወይም ፓስተር የለኝም። ጓደኞቼም ቢሆኑ ሁሉም ማለት ይቻላል የዓለም ሰዎች ናቸው። በዚህ አንድ ዓመት ውስጥ ማግባት እንዳለብኝ ወስኛለሁ። ምን ትመክሩኛላችሁ? ላግባ ወይስ እንደለመድኩት ይሄኛውንም ላሰናብተው? እባካችሁ አግዙኝ ይላል። እና ይሄ ነው case ኡ። የተለያየ አስተያየት ሰጥታችኋል ባለፈው። ጌታ ይባርካችሁ። የተለያየ አስተያየት እንደሰጣችሁ አይቻለሁኝ። ወንድሜ አቬሎ ካለ hi በለኝና አስተያየታቸውን የሰጡትን ትንሽ ብናይ ደስ ይለኛል። መስመር ላይ አለ። ሃሌሉያ። ጓደኞቻችሁን ጋብዙ፣ አብራችሁኝ ተጓዙ። ይህ የእርስዎ የሚተንፍሱ ፕሮግራም ነው። ጎማ ሲተነፍስ ለሰው መከራ ነው። ሰው ሲተነፍስ ግን ለሰው ልጅ መልካም ነው። እርስዎ የሚተንፍሱ ተጀመረ። ተንፍሱ።
እና ሀሳባችሁን ተናገሩ። ጥያቄውም ካላችሁ መጠየቅ ትችላላችሁ። እህታችን ረቂቅ ትሰበስብና ጥያቄዎቻችሁን መጨረሻ ላይ መልስ እሰጣለሁ ማለት ነው ዛሬ። ጌታ ይባረክ። ጠቃሚና ጠቋሚ አስተያየት ያላችሁ ሰዎች እየገባችሁ መናገር ትችላላችሁ፣ በጊዜው ማለት ነው። በጊዜው፣ አሁን አይደለም። ጌታ ይባረክ። እሺ ጥሩ። መስመር ላይ ያቬሎ አይታየኝም። በኋላ ካለ ይገባል። አሁን እኔ እቀጥላለሁኝ። ዛሬ በዚህ case ላይ ተነስቼ ትዳር ምንድን ነው ምንስ አይደለም በሚል ርዕስ አብረን እንመለከታለን። ትዳር ምንድን ነው ምንስ አይደለም? ይህ እርስዎ የሚተንፍሱ part 16 ነው። አሁን 16ኛው ጋር ደርሰናል። እንግዲህ ቢያንስ ከ3 ወር በላይ ሆኖናል ማለት ነው። እና ያለፈውን የእርስዎ የሚተንፍሱ ከ part 1 ጀምሮ ትምህርት ስለ ጋብቻ ባላገቡ ባገቡ ዙሪያ የምትፈልጉ ካላችሁ ፌስቡክ ላይ ዩቲዩብ ላይ ገብታችሁ እንድትከታተሉ መክራችኋለሁ። ይሄ 16ኛው ነው። ትዳር ምንድን ነው ምንስ አይደለም? 12 ቁም ነገሮችን እናገራለሁ ዛሬ በዚህ ስር እና ከተወሰነ ጊዜ በኋላ ስድስት ሰባቱን ከተናገርኩ በኋላ ከዛ ደግሞ ሌሎቹን እቀጥላለሁ። ትዳር ምንድን ነው ምንስ አይደለም? ይሄን ነው የምናገረው። የመጀመሪያ ትዳር የፈጣሪ ስጦታና ችሮታ ነው። የፈጣሪ ስጦታ ነው፣ የእግዚአብሔር ማለት ነው፣ ስጦታ ነው። እንዲሁም ደግሞ ችሮታም ነው። እግዚአብሔር ነው ቸር ስለሆነ የሰጠን ማለት ነው። ዘፍጥረት 2:22 ላይ እንደዚህ ይላል። እግዚአብሔር ሴትን ወስዶ አንድ አጥንት ወስዶ ከዛ ስፍራውን በስጋ ዘጋው፣ እሷንም ደግሞ ሴት አድርጎ ሰርቶ ወደ አዳም አመጣት ይላል። እና እሱ ነው ያመጣት፣ እሱ ነው ለሰው ልጅ የሰጠው። ትዳር አስፈላጊ እንደሆነ እግዚአብሔር ነው ያዘዘው። ለዚህ ነው በምሳሌ ምዕራፍ 19 ቁጥር 14 ላይ ምን ይላል? ቤትና ባለጠግነት ከአባቶች ዘንድ ይወረሳል፣ አስተዋይ ሚስት ግን ከእግዚአብሔር ዘንድ ናት ይላል። አየህ፣ ሚስት ወይም ባል የእግዚአብሔር ስጦታ ነው እንጂ የቤተሰብ ስጦታ አይደለም። ቤተሰቦች መምከር ትችላላችሁ ልጆቻችሁን። አንዳንድ ጊዜም እንደው እከሌን ብታገቢ እከሊትን ብታገቢ ብላችሁም እንኳን ሀሳብ መስጠት ትችላላችሁ። ግን እጇን ይዛችሁ እከሌን ካላገባሽ ሞተን እንገኛለን፣ መቃብራችን ላይ እንዳትቆሚ ማለት የለባችሁም። ምክንያቱም ትዳር የወላጆች ስጦታ ሳይሆን የእግዚአብሔር ስጦታ ስለሆነ፣ ትዳር የጓደኛ ስጦታ አይደለም። ጓደኛሽን ለጓደኛሽ አትዳሪ። የጓደኛ ስጦታ አይደለም፣ የእግዚአብሔር ስጦታ ነው። ግን ሀሳብ መስጠት፣ ምክር መስጠት ይቻላል። እከሌን ብታገቢ ምን ይመስልሻል? ውሳኔው ያንቺ ነው፣ የኔ ግን ሀሳብ ነው፣ አስተያየት ነው ብሎ መምከር ይቻላል፣ መጸለይ ይቻላል። ግን ስጦታ የሚሰጠው እግዚአብሔር ነው። Family arranging አይደለም፣ friend arranging አይደለም፣ ትዳር በ match maker ም አይደለም። ትዳርን የሚሰጠው እግዚአብሔር ነው። ብዙዎች በትዳር አፈላላጊ ይፈልጋሉ። ሁል ጊዜ አይሰራም። እግዚአብሔር ሲፈቅድ ነው የሚሆነው። ደሞዝ ይሄን ያህል፣ ቁመት ይሄን ያህል፣ ሃይማኖቴ እንደዚህ እና እኔን የምትፈልግ ሲሉ ሰማለሁኝ። በተለያየ ሚዲያ ላይ እኔን የሚፈልግ ሲሉ ሰማለሁ። እግዚአብሔር ከሰጠሽ መልካም ነው። እግዚአብሔር ከሰጠ መልካም ነው። አለበለዚያ በአፈላላጊ የሚመጣ በኋላ አፍጊ ነው የሚሆነው። ሲያፈጋሽ ነው የሚኖረው። ስታፈጋ ነው የምትኖረው። በአፈላላጊ የሚመጣ አፍጊ ነው የሚሆነው። በኋላ አስቸጋሪ ነው የሚሆነው። በኋላ መጠንቀቅ ያስፈልጋል። ሚስት የእግዚአብሔር ስጦታ ናት። እግዚአብሔር ደግሞ የሰጠህን አጥብቀህ ያዝ። በትዳራችሁ ደስተኛ ያልሆናችሁ ሰዎች ወደፊት አስተምራለሁኝ። ግን የእግዚአብሔርን ስጦታ አጥብቀህ ያዝ። እግዚአብሔር ነው የሰጠህ። ወደ አዳም አመጣት ይላል። ባልሽን እግዚአብሔር ነው የሰጠሽ። ስለዚህም ከሚስት ጋራ በደስታ ኑሪ፣ ከባልሽ ጋራ በደስታ ኑሪ። ሚስት የእግዚአብሔር ስጦታ ናት። ሚስት የእግዚአብሔር ስጦታ ናት። አንዳንድ ሰዎች በትዳራቸው ደስ ያልተሰኙ ስለ ትዳር ያላቸው ትርጉም የተለየ ነው። አንዳንዶቹ ምን ሲሉ ሰምቻለሁ በሚዲያ ሳይቀር ሚስት ማለት ሚስት ማለት እኮ abbreviation ነው ብለው ሚስት ማለት ሚጥሚጣ ማለት ነው ይላሉ። ሚ ሚጥሚጣ፣ ስ ስትልስ፣ ትኖራለህ ማለት ነው ይላሉ። ሚስት ማለት abbreviation ኑ ሚጥሚጣ ስትልስ ትኖራለህ ማለት ነው። በሰላም ብትኖር አይሻልም ሳታገባ የሚሉ አሉ። ልክ አይደላቸውም። ከእግዚአብሔር ስጦታ ከሆነች ሚጥሚጣ አይደለችም። በእኔ ትምህርት ሚስት ማለት ሚጥሚጣ ስትልስ ትኖራለህ ማለት ሳይሆን ሚስት ማለት ሚሪንዳ ስትጠጣ ትኖራለህ ማለት ነው። በቃ ደስ እያለ በቃ ማለት ነው። ሚስት የእግዚአብሔር ስጦታ ናት። ስለዚህ የኔ ወንድም ታምራት፣ ታምርነሽን አጥብቀህ ያዝ። ታምርታ ያለህ ከሰጪው ጋር እንዳትጣላ፣ የሰጠህ እሱ ነው። አጭርም ትሁን ረጅም፣ ቀይም ትሁን ጥቁር፣ ምንም ትሁን ምን፣ የተማረችም ትሁን የተማረረች፣ ምንም ትሁን ምንም፣ እግዚአብሔር ነው የሰጠህ። አጥብቀህ ያዝ። ደግሞ ሲሰጥህ በዓለም ላይ ካሉ ወንዶች ሁሉ የኔ ልጅ የምትይዝልኝ አንተ ነህ ብሎ ነው የሰጠህ። ከአንተ ውጭ ማን ይችላታል? እሷን የሚችላት የለም። እኔ ልጄን ባህሪ አውቃለሁ ብሎ ነው እግዚአብሔር የሰጠህ። ስለዚህ ባህሪዋን ችለህ ያዝ። የእግዚአብሔር ስጦታ ነች። አዎ እንደሱ ነው። እኔ ባለቤቴን የማየው እንደ ሚስቴ ብቻ ሳይሆን እንደ ክትትል ተማሪ ነው የማየው። እንደ ክትትል ተማሪ አዲስ እንደመጣች ሳላሰናክል በጥንቃቄ ተንከባክቤ እየያዝኩ ማለት ነው። ምክንያቱም ሚስቴ እህቴ ብቻ ሳይሆን የእግዚአብሔር ስጦታ ነች። ባል የእግዚአብሔር ስጦታ ነው። እግዚአብሔር ነው የሰጠሽ፣ ምንም አይነት ባል ይሁን። ስለዚህ ያዢ፣ ባህሪውን ችለሽ ያዢ። ስጦታውን በትክክል ካልያሽ ከሰጪው ጋር ትጣያለሽ፣ ከሰጪው ጋር ትጣላለህ። ሚስት ሚጥሚጣ አይደለችም። ሚስት መልካም ነች፣ የእግዚአብሔር ስጦታ ነች። ሴቶችንና ልጆችን የሚንከባከብ አገር ያድጋል። ሴቶችንና ልጆችን በደንብ የሚይዝ ቤተክርስቲያን ያድጋል። ሴቶችንና ልጆችን በደንብ ትኩረት የሚሰጥ ቤተ መንግስት ያድጋል። እግዚአብሔር የተመሰገነ ይሁን። ምክንያቱም እነሱ የሁሉ መሰረቶች ናቸው። ሴቶች የሰራዊት መሪ ናቸው። ልጆች ደግሞ አዲስ ትውልድ ናቸው። ሴት ሁሉን የያዘች ነች። ስለዚህ ይሄም በደንብ ማወቅ ያስፈልጋል። ስለዚህ የእግዚአብሔር ስጦታ ያዝ። ሚስት ሚጥሚጣ አይደለችም። በእኔ ትምህርት ሚጥሚጣ ሳትሆን ሚሪንዳ ናት ብያለሁ። እንዲያውም መዝሙረ ዳዊት 123 ቁጥር 3 ላይ ምን ይላል? ሚስትህ በቤት ውስጥ እንደሚያፈራ ወይን ናት፣ ልጆች ደግሞ በማዕድ ዙሪያ እንደ ወይራ ቡቃያ ናቸው ይላል። ሚስት ምንድን ናት ይላል? እነሱን እንደ ወይራ ቡቃያ እና ሚስትን ደግሞ በቤትህ ውስጥ እንደሚያፈራ ወይን ናት ይላል። ወይን በጣም እንክብካቤ ይፈልጋል። ወይን ዝም ብሎ በየአመቱ እንኳን አያፈራም። በ6 አመት በ5 አመት እንደዚህ ነው የሚያፈራው። ወይን ግን ፍግ በደንብ መስጠት ያስፈልጋል። ማዳበሪያ በደንብ መስጠት፣ መንከባከብ፣ ውሃ ማጠጣት፣ በደንብ ዳስ መስራት ይፈልጋል። ወይን እንክብካቤ ይፈልጋል። ኤፌሶንም ላይ ሚስትህን ተንከባከብ ይላል። መንከባከብ፣ አየህ፣ ወይን እንድታፈራ ተንከባከብ። ስትንከባከባት የወይን ጁስ ታጠጣሃለች። አለበለዚያ የበርበሬ ጁስ ነው የምታጠጣ። ስታቃጥል ነው የምትኖረው። በቃ አለቀ። መፋታት ደግሞ አይቻልም። ስለዚህ እኔ ወንድም ከምትቃጠል መንከባከብ አይሻልም? ፍሬ ወይን እንድታፈራና የወይን ጁስ እንድታጠጣ እንደሱ ነው መሆን ያለበት። ስለዚህ የመጀመሪያው የፈጣሪ ስጦታና ችሮታ ነው ብለህ ተቀበል። ትዳር ሚስቴ የፈጣሪ ስጦታዬ ናት፣ ባሌ የፈጣሪ ስጦታ ነው። ምንም እንኳን ጓደኞቼ ቢመክሩኝም ቤተሰቦቼም ቢመክሩኝም እግዚአብሔር ነው የሰጠኝ። የመጀመሪያ ይሄ ነው። ትዳር ምንድን ነው? የፈጣሪ ስጦታና ችሮታ ነው። ትዳር ምንድን ነው? ምንስ አይደለም። የቤተሰብ ስጦታ አይደለም። የጓደኛ ስጦታ አይደለም። ትዳር የእግዚአብሔር ስጦታና ችሮታ ነው። የመጀመሪያ ይሄ ነው። ሁለተኛው ትዳር ምንድን ነው? በምንነት ላይ ሳይሆን በማንነት ላይ የተመሰረተ ነው። ትዳር ምንድን ነው? በምንነት ላይ ሳይሆን በማንነት ላይ የተመሰረተ ነው። ምን ማለት ነው? ምንነት ማለት አሁን ወጣቶች ስሙ፣ ስታገቡ እንደዚህ አትበሉ። ምን አላት ምን አለው አትበሉ። ማነች ማን ነው ይበቃል። ማንነት ሰው መሆን ብቻ በቂ ነው። ምንነት ደግሞ ምን አላት ዘሯ ምንድነው ማለት ነው። ይሄ ልክ አይደለም። ስለዚህ ትዳር የተመሰረተው በምንነት ላይ ሳይሆን በማንነት ላይ ነው የተመሰረተው፣ በዘር ላይ አይደለም። አንዳንዶች እኔ ኦሮሞ አይደለሁ ኦሮሞ ነው የማገባው ጆሌ ኬኛ የምትል፣ እኔ ትግሬ አይደለሁ፣ ትግሬ ነው የምታገባው፣ ትግሬ ነው የማገባው፣ ከሜላሃ በጀሃ የምትል ትግሬ ነው የማገባው። እኔ ጉራጌ አይደለሁ፣ ጉራጌ ነው የማገባው፣ እግረና አፈር የተንቢ የምትል ትግሬ ነው የማገባው ይላል። የሀገሬን ልጅ የወንዜን ልጅ። ባለፈው እንዳልኩት እግዚአብሔር ካልሰጠ የሀገር ልጅ የማር እጅ ሳይሆን የሚመር እጅ ሆኖ ስትመርህ ሲመርሽ ነው የምትኖሩት። ስለዚህ የሚሻለው ምንድን ነው? ትዳር የሚመሰረተው በማንነት ላይ ሳይሆን በምንነት ላይ ሳይሆን በማንነት ላይ ነው። ማን ነው? ሰው ነው። የእግዚአብሔር ሰው ነው። የእግዚአብሔር ፍጡር ነው። ማን ነች? የእግዚአብሔር ፍጡር ነች። የእግዚአብሔር ሴት ነች። ስለዚህ ወዳታለሁ። በቃ ከዚህ አልፎ ዘሯ ምንድን ነው? ፖለቲካ ድርጅቷ ምንድን ነው? Oh my goodness፣ ይሄ ሁሉ አያስፈልግም። ትዳር ማንነት ነው። ሰው መሆኗ በቂ ነው። ከዛስ እግዚአብሔርን የምትፈራ፣ እግዚአብሔርን የሚፈራ፣ ከዛስ የሚወድ፣ ፈጣሪን የሚወድ፣ አፍቃሪውን የሚወድ፣ በቃ አለቀ። ዘር አይደለም። ዘር ላይ አታተኩሩ። ወዳጄ ወንጌላዊ ያሬድ እንዳለው ዘር ቅዱስ ዘረኝነት እርኩስ ይላል። ጌታ ይባርከው። በጣም ነው የምባረከው በሱ ትምህርቶች። ዘር ቅዱስ ዘረኝነት እርኩስ ይላል። ዘር ቅዱስ ነው፣ ዘረኝነት ግን እርኩስ ነው። ስለዚህ በዘረኝነት ላይ ትዳር አትመስርቱ። ሁሉም ሰው ቀይ ደም እንጂ ጥቁር ደም የለውም። ሁሉም ሰው፣ ቀዩም ሰው ቀይ ደም ነው ያለው፣ ጥቁሩም ሰው ጥቁር ደም ነው ያለው። የኔና የሚስተር ጀምስ ደም አንድ አይነት ነው። የዶናልድ ትራምፕ ደም አንድ አይነት ነው። ቀይ ነው የሁላችን። ጥቁር ደም የለም። ጥቁር ደም እኛ እንደምንለው ለጥላቻ ለ revenge ካልሆነ በስተቀር ቀይ ደም ነው ሰው ውስጥ ያለው። ምን ማለት ነው? ሰው ማለት የእግዚአብሔር ፍጡር ነው ሁሉም ማለት ነው። በቃ ስለዚህ በዚህ ላይ ተመስረቱ። ይህንን ለማወቅ እኮ መንፈሳዊ መሆን አያስፈልግም። የእግዚአብሔር ቃል በቆላስይስ 3:11 ላይ ባሪያ የለም፣ ጨዋ የለም፣ ግሪክ የለም፣ አይሁዳዊ የለም፣ እስኩቴ የለም፣ ሁሉም በክርስቶስ አንድ ነው እንደሚል ማለት ነው። ሁሉም በክርስቶስ አንድ ነው። ሰው ካፈር ነው የተሰራው። ካፈር ነው። ወንድም አፈር፣ ዘር አትምረጥ። እህት አፈር፣ ዘር አትምረጭ። አዳም የተሰራው ካፈር ነው። የሁላችንም ዘር አፈር ነው። ባለፈው እንዳልኩት የሰው አጥንት 206 ብቻ ነው በሳይንስ እንደተረጋገጠው 206። ልጅም ቢሆን ትልቅ ሰውም ቢሆን እያደገ ይሄዳል እንጂ 206 ነው። ምን ማለት ነው? በ206 አጥንት የተቆለለ አፈር ማለት ነው። ሰው ማለት በ206 አጥንት ተከቦ የያዘ የተቆለለ አፈር ማለት ነው። ስለዚህ አፈር ወደ አፈር ይመለሳል። አንዳንድ ጊዜ አንዳንድ ሴቶች እጮኝነት ሲጠየቁ እንደዚህ ይላሉ፣ ወድጄሽ ነበረ፣ ምን ይመስልሻል ብንጋባ ወደፊት ሲል አንድ የኔ ቢጤ ቅልስልስ ብሎ አንድ ወንድም እሷ እንደዚህ ወደ ታች ታየውና አንተ እኔን አዎ እኮ እኔን አዎ እኮ አንተ እኔን አዎ እኮ አንተ እኔን የማን ዘር እንደሆንክ አታውቅም እኩያ አንፈልግ እሺ የኔት እንዴት አፈር አፈርን ይንቃል? አንቺም አፈር ነሽ፣ እሱም አፈር ነው። ልዩነቱ ቀይ አፈርና ጥቁር አፈር መሆናችሁ ብቻ ነው። አንቺ ቀይ ነሽ፣ ጥቁር ነው። ወይም ዋልካና መረሬ መሆናችሁ ብቻ ነው ልዩነቱ። ሁላችንም አፈር ነው። ስለዚህ ሰው አትናቁ። እንዲህ አይነት አስተሳሰብ አያሳድግም። አገራችን ወደኋላ ቁልቁል የወሰደ ይህ አይነት አስተሳሰብ ነው። በዚህ ዘመን እግዚአብሔር ሁላችንም በፍቅር በሰላም በአንድነት ዘር ሳንቆጥር ጎሳ ሳንቆጥር ጎጥ ሳንመለከት አንድ እንድንሆን እግዚአብሔር ዘመን አምጥቶልናል። ስሙ የተባረከ ይሁን። ሰይ ስለዚህ እኔም ይሄን ነው የምሰብከው። ከድሮ ጀምሮ የምሰብከው ይሄን ነው። አሁንም ይሄን ነው የምሰብከው። በዚሁም እቀጥላለሁ። ሰው ማለት የእግዚአብሔር ፍጡር ነው። ከአፈር የተሰራ የእግዚአብሔር እስትንፋስ ያለው በቃ ከዛ ውጭ ከሌ ከሌ የምንለው ነገር የለም። እንዲህ አይነት አስተሳሰብ ያለው ሰው ሰላም፣ ትዳሩ ሰላም ይሆናል። እነሆ ቤተክርስቲያኒቱ ሰላም ትሆናለች፣ ምድሪቱ ሰላም ይሆናል፣ ስራ ቦታ ሰላም ይሆናል። ስለዚህ ትዳር ምንድን ነው? ምንስ አይደለም። የፈጣሪ ስጦታና ችሮታ ነው ትዳር እንጂ የሰው አይደለም። ሁለተኛ በምንነት ላይ ሳይሆን በማንነት ላይ የተመሰረተ ነው። ሶስተኛ የህይወት ዘመን ጥምረትና ጥረት ነው ትዳር። የህይወት ዘመን ጥምረትና ጥረት ነው ትዳር። ጋብቻ እስከ ሞት ነው እንጂ እስከ ምቾት አይደለም። እስከ ሞት ነው። የህይወት ዘመን ጥምረት ነው። ከዛስ ጥረት ነው። ጋብቻ ጥረት ይፈልጋል፣ ስራ ይፈልጋል፣ መስራት ይፈልጋል።
ሁለት ሰው ቤትን ይሰራል፣ አንድ ሰው ግን ያፈርሳል። ሁለታችሁ ናችሁ አብራችሁ ስሩ። እግዚአብሔር ሁለታችሁ ነው የሚጠቀመው። የተለያየ ከሆናችሁ ቤቱ ይፈርሳል። ስለዚህ ቤት ለማፍረስ አትነሺ፣ ቤቱን ለመገንባት ተነሺ። ባልሽ የሚልሽን ስሚ፣ ሚስት የምትልህ እንደ እግዚአብሔር ፈቃድ የሆነውን ስማ። ያን ጊዜ እግዚአብሔር ቤቱን ይሰራል። ትዳር የህይወት ዘመን ጥምረት እና ጥረት ነው። ጥረት ደግሞ ይጠይቃል። አንዳንድ በእኔ ትምህርት ላይ አንዳንድ አስቸጋሪ ነገር አለና ርዕስ ሰጥቻለሁ። ሳቢና ተሳቢ ሁሌም አሳሳቢ የሚል። በትዳር ውስጥ ሁለቱም አይጥሩም፣ አንድ ወገን ነው የሚጥረው። ወይ እሱ ይሆናል የሚጥረው፣ በቃ ሁለት ስራ ይሰራል፣ በቃ Uber ይሰራል፣ Lyft ይሰራል፣ ግብርና ይሰራል ብዙ። እሷ በቃ ዝም ነው፣ በቃ ድራማ እየቀያየረች remote ይዛ ቁጭ ነው። ከጓደኞቹ ጋር ጸጉር ቤት መሄድ ነው፣ በቃ ድራማ ማየት ነው፣ ፊልም ማየት ነው። በቃ ዝም ብላ መሽቀርቀር ብቻ። አስቸጋሪ ነው። አንቺም መስራት አለብሽ። ወይ እሷ ትሆናለች የምትሰራው፣ እሱ ከረባቱን አስሮ ቁልፉን እያንቀጫቀጨ በብድር የገዛው መኪና አለ፣ እዳ አናቱ ላይ እየጨፈረበት Starbucks ቁጭ ብሎ ስለ ፖለቲካ ይፖተልካል። ማታ ዝንጥ ብሎ ይገባል። ገቢ ሳይኖረው ይገባል ወደ ቤት። እና ለዚህ ነው አንዳንድ ሴቶች እዚህ ቤት አንድ በሬ ስቦ አንድ ሰው አስቦ ይዘለቃል ይላሉ፣ በነገር ጠቅስ ያደረጉት። ሳቢና ተሳቢ ሁሌም አሳሳቢ። እኔ ሰውየው ይሄ ታሳቢ የሆነው ሰው ተሳቢ መሆኑ ብቻ አይደለም የሚገርመኝ፣ አሳሳቢ መሆኑም ነው። አርፎ አይቀመጥም፣ ነገረኛ ይሆናል። ምክንያቱም ስራ ስለሌለው ነገር ነው ስራው። እና ሳቢና ተሳቢ ሁሌም አሳሳቢ። በትዳራችሁ ሳቢ እንጂ ተሳቢና አሳሳቢ አትሁኑ ብላችሁ ጻፉልኝ። በትዳራችሁም በህይወታችሁም ሳቢ እና ተሳቢ ሳይሆን ሳቢ እና አሳቢ፣ ለጓደኛ የምታስብ፣ ለሚስትህ የምታስብላት፣ የልጆችህ እናት ነች እሷ። ምንም ማዳት ብታወጣ፣ ምንም ሰውነቷ ቢቀንስ ዛሬም የጉብዝና ሚስት ነች። አንተ ነህ ያስወለድካት፣ አንተ ነህ ለዚህ ያበቃሃት። ብርሌ ነበረች። ስለዚህ ለሚስትህ ሳቢ አሳቢ እንጂ አሳሳቢ አትሁን። ለሚስትህ የምታስብ፣ ሚስትህን የምትስብ የምትይዝ ነው መሆን ያለብህ። ባልሽን የምትስቢ የምታስቢ፣ ለባልሽ የምታስቢ ነው መሆን ያለብሽ። ትዳር እንደዛ ነው የሚሆነው። የህይወት ዘመን ጥምረትና ጥረት ነው ትዳር። ስለዚህ ሁለቱም ማሰብ አለባቸው፣ ሁለቱም መስራት አለባቸው። አራተኛው ትዳር ምንድን ነው? አራተኛ ዛሬ እየተናገርኩ ያለሁት ቅድም ባነበብኩት በ case ኡ ላይ ተነስቼ ነው። ትዳር ምንድን ነው ምንስ አይደለም የሚል 12 ቁም ነገሮች እየተናገርኩ ነው። 12 ቁም ነገሮች share አድርጉ ለጓደኞቻችሁ ባካችሁ፣ share አድርጉ። ብዙዎች በዚህ ዓለም ላይ share የሚያደርጉት በፌስቡክ share ነው። Share ተንኮል፣ fake ፎቶ ይሰሩና ወይ ደግሞ እግዚአብሔር ሳይናገር እግዚአብሔር አለ ብለው share ተንኮል፣ እሱን share ያደርጋሉ። እሱ ኃጢአት ነው፣ ልክ አይደለም። መልካም ነገር ግን share አድርጉ። ይሄንን ብዙ ሰው ነው መስማት ያለበት። ቤቱ ይፈወሳል፣ ትዳሩ ይፈወሳል፣ ቤተክርስቲያን ትፈወሳለች፣ አገር ትፈወሳለች። ቤተሰብ የቤተ ክርስቲያንና የቤተ መንግስት መሰረት ነው። ስለዚህ share አድርጉ። አሁን ይኸው በመስመሩ ላይ ወደ 200 ሰው ይታየኛል። ስለዚህ share አድርጉ፣ ሌሎችም ይመልከቱ፣ ይስሙ። እግዚአብሔር ፈውስ ይሰጣል በዚህ ቤት ላይ፣ በዚህ ህይወት ላይ፣ በዚህ ትዳር ላይ። ትዳር ምንድን ነው? ምንስ አይደለም? አንደኛ የፈጣሪ ስጦታና ችሮታ ነው። ሁለተኛ በምንነት ላይ ሳይሆን በማንነት ላይ የተመሰረተ ነው። ሶስተኛ የህይወት ዘመን ጥረትና ጥምረት ነው። አራተኛ እሱ ላይ ነው ያቆምኩት። በዓላማም በኢላማም የታጀበ ነው ትዳር። በዓላማም በኢላማም የታጀበ ነው ትዳር። መጀመሪያ ዓላማውን ከዛ ኢላማውን ልናገር። ዓላማውን መጀመሪያ ባልና ሚስት ዓላማ ሊኖራቸው ይገባል። ምንድን ነው ዓላማችሁ ባልና ሚስቶች? አንዳንዶች የሚገቡት ልጅ ለመውለድ ብለው ይገባሉ። ልጅ ከወለዱ በኋላ ፍቅሩ ይቀንሳል። አንዳንዶች ደግሞ ቆማ ቀረች እንዳልባል፣ ቆሜ ቀረው እንዳልባል። አንዳንዶች ሀብታም ለማግባት ሀብቱን ለመውረስ። ይሄ ሁሉ ልክ አይደለም። ዓላማችሁ አንድ ይሁን። ምንድን ነው ዓላማችሁ? እኔና ባለቤቴ የተጋባ ነው በጥቂቷ ዘመናችን በዚህ ምድር አምላካችን እግዚአብሔርን አስከብረን ለዚህ ምድር ደግሞ ፈውስ ሆነን ልናልፍ ነው። በቃ ይሄ ነው ዓላማ። ምንድን ነው ዓላማ?
What's your family mission እና ኮሚሽን ምንድን ነው? Mission እና ኮሚሽኑ ምንድን ነው? Mission ኣችሁ ምንድን ነው? የ family mission ቁጭ ብላችሁ mission አውጡ። የዚህ ቤተሰብ mission ምንድን ነው? ስለዚህ ልጆች ለዚያ መጣር አለባቸው። አባትና እናት ለዚያ መጣር አለባቸው። አላማ ሊኖረን ይገባል። እኛ አላማ ከሌለን ኢላማ ውስጥ እንገባለን። ሰይጣን አልሞ ያገኘናል ማለት ነው። ኢላማ አላማ ያለውን ቤተሰብ ሰይጣን ቢያልምም አያገኘውም። ልብ በሉ፣ 24/7 24/7 ሰይጣን በቤተሰብ ላይ ነው የሚያልመው። ኢላማ ያደርጋል። ተኩሶ ለመበተን ኢላማ ያደርጋል። መጀመሪያም ተሳክቶለታል። ኢላማ አደረገ አዳምና ሔዋንን። መጀመሪያ ስለተሳካለት ከዛን ጊዜ ጀምሮ 24/7 ቤተሰብን attack ያደርጋል ሰይጣን። ስለዚህ አላማ ካለህ ከኢላማ ነፃ ትሆናለህ። አላማችን እግዚአብሔርን ማክበር፣ ትውልድን መፈወስ፣ ከቤተሰብ ጀምሮ ምስክር ሆኖ መኖር፣ ይሄ ነው አላማችን። ልብ በሉ፣ ይኸው ሰይጣንን የሚያናድደው አዲስ ሞዴል መኪና መግዛታችን ሳይሆን ለጌታ መገዛታችን ነው የሚያናድደው። እደግማለሁ፣ ይሄን ጮማ አማርኛ የምትጽፉ ሰዎች ደግሞ ጻፉልኝ በደንብ በደንብ። በአማርኛ ነው የምትጽፉት እንጂ እንግሊዘኛ በመሰለ አማርኛ አትጻፉ። አማርኛ መጻፍ የሚችል device ያላችሁ በአማርኛ ጻፉ። እንደዚህ ብላችሁ፣ ሰይጣንን የሚያናድደው አዲስ ሞዴል መኪና መግዛታችን ሳይሆን ለጌታ መገዛታችን ነው ብላችሁ ጻፉ። መጽሐፍ አስቴር ላይ ስንመለከት መጽሐፍ አስቴር ምዕራፍ 5 ላይ መርዶክዮስ ሳይናወጥ ሳይታወክ በመቀመጫው ተቀምጦ ነበር ይላል። ዝም ብሎ ሳይናወጥ። እሱ ነው ያናደደው። ሃማን ያናደደው ሳይናወጥ መቀመጡ ነው። ይኸው ሰይጣንን የሚያናድደው ዛሬም ባንቺ ህይወት ይሄ ሁሉ ነገር እየደረሰባት ሳትናወጥ በአምላኳ ጸንታ ቆማለች ብሎ በጣም ነው የሚናደደው እንጂ አዲስ ሞዴል መኪና መግዛታችሁ እንደውም ጨምሩ ይላችኋል አይደለም። አዲስ ቤት መግዛታችሁ አይደለም። ሳትናወጡ በጌታ ላይ መቆማችሁ ነው የሚያናድደው። ስለዚህ ዓላማችን ሳንናወጥ በጌታ ላይ መቆም አለብን። 24/7። So what's your family mission? በዓላማና በኢላማ የታጀበ ነው ትዳር። ዓላማው የእግዚአብሔር ነው፣ ኢላማው የሰይጣን ነው። አምስተኛ ትዳር ምንድን ነው? ከወረትም ከወረቀትም በላይ ነው ትዳር። ትዳር ከወረትም ከወረቀትም በላይ ነው። በጊዜው ፍፍ ብለን እንደው በአንድ ሳምባን ተንፍስ ብለን በአንድ straw እንጠጣ ብለን በጊዜው ሀይ ሀይ ብለን በኋላ የራስሽ ጉዳይ የራስ ጉዳይ የምንለው አይደለም። ትዳር ከወረት በላይ ነው፣ ደግሞ ከወረቀትም በላይ ነው። መዘጋጃ ቤት ሄደን ከተፈራረመው ሰርቲፊኬት በላይ ነው ትዳር። በልብ የተፈራረምነው ይበልጣል። ወረቀት ጥሩ ነው፣ አያስፈልግም አላልኩም። ከተሳካላችሁ በህግ ማሰሩ ጥሩ ነው። ነገር ግን ከዚያ በላይ ነው። ትዳር ከወረቀት በላይ ነው። ትዳር ከቀለበት በላይ ነው። ከቀለበት በላይ ነው። በቀለበት ላይ ከታመንክ ልብ ከሌለ ቀለበቱ ወደ ቅሌት ይቀየርና በእሷ ላይ በዝሙት እንደወደክ ትገኛለህ፣ ወይ በእሱ ላይ በዝሙት እንደሄድሽ ትገኛለሽ። ቀለበቱ አይከለክልም። የልብ ቀለበት ነው የሚከለክለው። ትዳር ከወረቀትም ከወረትም በላይ ነው። የውስጥ ትስስር ያለበት ነው። ስለዚህ የትም ቦታ ብትኖር ሚስትህን ውደዳት፣ ባልሽን ውደጂው። እግዚአብሔር ለዘላለም ኪዳን ነው ያገናኛችሁ። በዚህ ምድር ላይ አብራችሁ እንድትሰሩ ነው ያገናኘው። ስሙ የተባረከ ይሁን። አንዳንዶች ዋሾች ናቸው። ወጣቶች ስሙ፣ ትዳርን በትክክል መስርቱ። ፍቅርሽ እህል አላስበላኝ አለ የሚሉ አሉ። ማታ ማታ እየበሉ ማለት ነው። ማታ ማታ እየበሉ ተደብቀው እየበሉ ፍቅርሽ እህል አያስበላም ይልና ልቧን ስብር ልቧን ምዝዝ አድርጎ ልቧን ሰቅሎ ያገባታል። ከዛም በኋላ በቃ እህል አላስበላኝ አለ ያለው ሰው እሷን እህል አላስበላ ይላል። በነገር እህል አላስበላ ይላል። በቃ እግዚአብሔር ይቅር ይበልህ፣ እግዚአብሔር ይቅር ይበልሽ። ውሃ አላስጠጣኝ አለ ፍቅር፣ እንቅልፍ አላስተኛኝ አለ ብላ አግብታ በኋላ ከተጋቡ በኋላ እሷ ራሷ እንቅልፍ አላስተኛ ማለት ትጀምራለች ማለት ነው። እየነዘነጀ nagging እያደረገች። ትዳር እንደዚህ አይደለም። እውነተኞች ሁኑ ባካችሁ።
ፍቅር አያረጅም። ስሙ የተባረከ ይሁን። ፍቅር አያረጅም። እድሜ ጣራ ደርሶ ሰውነት ቢጃጅም እውነተኛ ፍቅር መቼም አያረጅም ብዬ ገጥሜያለሁ። እድሜ ጣራ ደርሶ ሰውነት ቢጃጅም እውነተኛ ፍቅር መቼም አያረጅም። ዛሬም የጉብዝና ሚስት ነች። እጆቿን ያዝ አርገህ walk አርግ በመናፈሻው፣ walk አርግ በሞሉ፣ በገበያው walk አርጉ፣ አብራችሁ ሂዱ፣ enjoy አርጉ life ን፣ መስክሩ ስለ ክርስቶስ። ገና ሳትናገሩ በአንደበታችሁ ሰዎች አይተው ባልና ሚስት እንደነዚህ ከሆነ ወደ ጌታ እመጣለሁ ይበሉ። ፍቅር አያረጅም። ምክንያቱም እግዚአብሔር ራሱ ፍቅር ነው። ስሙ የተባረከ። ፍቅር አያረጅም። ፍቅር ያረጀባችሁ ብትኖሩ ቻርጅ ማድረግ ያለ እሱም እግዚአብሔር ነው፣ መንፈስ ቅዱስ ነው፣ ጸሎት ነው። ወደ ጌታ ቅረብ። ሚስት እንደገና ትወዳታለህ፣ ባልሽ እንደገና ትወጀዋለሽ። ከጌታ በራቅን ቁጥር ከሚስት እንርቃለን። ከጌታ በራቅን ቁጥር ከባል እንርቃለን፣ ትርቃላችሁ። ስለዚህ ወደ ጌታ እንቅረብ። ቻርጅ ማድረጊያው እሱ ነው። እግዚአብሔር የተባረከ ይሁን። ፍቅርን በጥሩ ዋጋ ሊገዛ የሚችል ራሱ ፍቅር ብቻ ነው ይባላል። ፍቅርን የሚገዛ የለም። ፍቅርን በጥሩ ዋጋ ሊገዛ የሚችል ራሱ ፍቅር ብቻ ነው። እውነተኛ ፍቅር አያረጅም። ስለዚህ ተመለሱ። ፍቅር ያረጀባችሁ በየቤቱ ያላችሁ ወገኖቼ ተመለሱ። እግዚአብሔር ይረዳችኋል። አንድ ነገር ብቻ አድርጉ። ልባችሁን አሳምኑ፣ አእምሯችሁን አሳምኑ። ከእሷ ውጭ ሌላ ሴት አያስፈልገኝም ብለህ ደምድም። ያን ጊዜ እግዚአብሔር ሚስትህን እንድትወድ ኃይል ይሰጥሃል። ከሱ ውጭ ሌላ ባል አያስፈልገኝም፣ እሱ የጉብዝና ባሌ የልጆች አባት ነው። በቃ በይ ደምድሚው፣ ወስኝ፣ committed ሁኚ። ያንን ውሳኔሽን አይቶ መንፈስ ቅዱስ ባልሽን የምትወጅበትን ኃይል በውስጥሽ ያስገባል። በቃ ያው ነው። ሌላ ሴት ጋር ያለው ሁሉ አንተ ጋር፣ አንተ ሚስት ጋር አለ። እሷን refresh እያደረግክ ከእሷ ጋር እሷን የተንከባከብክ ኑር። ሌላ ወንድ ጋር ያለው ሁሉ አንቺ ባል ላይ አለ። ምንም አዲስ ነገር የለም። ይሄንን አእምሮ ማሳመን ብቻ ነው የሚያስፈልገው። ከዛ ደግሞ ወደ ጌታ መቅረብ፣ ብቻዬን አልችልም እርዳኝ ፈጣሪ ብሎ ወደ መድኃኔ ዓለም መቅረብ። እሱ ኃይል ይሰጣል፣ ጉልበት ይሰጣል። ስሙ የተባረከ ይሁን። ስለዚህ ትዳር ምን አይደለም፣ የፈጣሪ ስጦታና ችሮታ ነው እንጂ የሰው ስጦታ አይደለም። ትዳር ምንድን ነው? በምንነት ላይ ሳይሆን በማንነት ላይ የተመሰረተ ነው። ምን አላት፣ ዘሯ ምንድን ነው ሳይሆን ማነች የሚለው በቂ ነው። ማነች? ሰው ነች። በቃ ማን ነው? ሰው ነው። ሶስተኛ የህይወት ዘመን ጥረትና ጥምረት ነው ትዳር። የህይወት ዘመን ጥረትና ጥምረት ነው ትዳር። አራተኛ በዓላማም በኢላማም የታጀበ ነው። ስለዚህ ዓላማ ይኑረን። ባልና ሚስቶች ዓላማ ይኑረን። ምንድን ነው ዓላማችሁ? What's your family mission and commission? እንደገና ደግሞ በኢላማ የታጀበ ነው። ሰይጣን በ24 ሰዓት 24/7 ሳምንቱን ሁሉ ይሄን ነው ትዳርን ነው የሚያልመው የሚያቅደው ለማፍረስ። እንደዚህ ይባላል። ሰይጣን ቤቱ ጥግ ላይ አንዱ corner ላይ ቦምብ ያስቀምጣል ይባላል። ቀብሮ ይሄዳል ይባላል። ቦምብ ከምሱሩን ግን አይነቅልም ይባላል። ሰይጣን የቤቱ corner አንዱ ጫፍ ላይ ቦምብ ያስቀምጣል። ከምስሩን ይሄ ቀለበቷን እሷን አይነቅልም። ምን ያረጋል? ባልና ሚስቶቹን ያበሳጭና ከሁለት አንዱ ከሁለት አንደኛው እንዲነቅለውና ቤቱን እንዲያፈነዳ በቦምብ ያደርጋል ይባላል። ስለዚህ ይሄ እኔ ትምህርት ምንድን ነው? የቦምቡን ቀለበት ከምስሩን እንድትነቅሉ ሳይሆን በጥበብ ያለ ጠብ ቀስ ብላችሁ ቦምቡን እንድታከሽፉ ጥበብ እየሰጠው ነው፣ እውቀት እየሰጠው ነው ማለት ነው። ሰይጣን ቦምብ ያስቀምጣል። ከዛስ አንደኛው እንዲያፈርሰው እንዲያፈነዳው ያደርጋል። አንዳንድ ሰው አንዳንድ ሰይጣን ያለው ይመስላል። አንዳንድ ሰው ከሚስቱ ጋር ሲያወራ እንደዚህ ይላል፣ አይ እንግዲህ ዝም በይ ሰይጣኔን አታምጪው ይላል። ሰይጣኔን አታምጪው እንግዲህ ዝም በይ ይላል። ከዛ ሰይጣን መቼም ዙሪያውን ይዞራል ተብሎ የለ በዛ ሲያልፍ ይሰማል። እዚህ ቤት እየጠሩኝ ነው፣ እዚህ ቤት ሰይጣኔን እያሉ እየጠሩ ነው ብሎ ይገባል። ከዛም በኋላ ያን ቦምብ ያፈነዳል ማለት ነው አንደኛው። ስለዚህ አንተ ሰይጣን የለም፣ በአንተ ዙሪያ ያለው መልአክ ነው። የእግዚአብሔር መልአክ እንዲጠብቁት አዟል ይላል። አንተ እያንዳንዱ ሰው አንዳንድ መልአክ አለ ቢያንስ ቢያንስ እንጂ አንዳንድ ሰይጣን የለውም። ከየት አምጥተህ ነው ሰይጣኔን የምትለው? ከየት አምጥተሽ ነው ሰይጣኔን አታምጣው የምትይው? ሰይጣን የለሽም አንቺ መልአክ ነው ያለሽ። የእግዚአብሔር መልአክ ይጠብቃቸው ዘንድ መልአኩን ያዛል ነው የተባለው እንጂ ሰይጣንን ያዛል no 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 no። ሰይጣን የኛ ጠባቂ አይደለም፣ አጣባቂ ካልሆነ በስተቀር እንጂ ጠባቂ አይደለም። ስለዚህም ሰይጣንን አታምጡት አትበሉ። ሰይጣንን አታምጪው፣ ሰይጣንን አታምጣው እያልክ ቤቱን አትበጥብጥ። ሰይጣን የለህም፣ ሰይጣን የለሽ፣ መልአክ ነው ያላችሁ። ስለዚህ ዛሬ የምመክረው እንደዚህ ነው። ትዳር ምንድን ነው? ትዳር ከወረትም ከወረቀትም በላይ ነው።
ትዳር የፈጣሪ ስጦታና ችሮታ ነው። ትዳር በእምነት ላይ ሳይሆን በማንነት ላይ የተመሰረተ ነው። ትዳር በዓላማም በኢላማም የታጀበ ነው። ትዳር ስድስተኛው የምንጸናበትና የምንጽናናበት ነው። ትዳር ምንድን ነው? የምንጸናበት ነው። አንዴ ከገባን ጸንተን እስከ ሞት ድረስ የምንኖርበት ነው። ከዛስ የምንጽናናበት ነው። ቀን ሁሉ ስራ ቦታ ላይ ታውካችሁ የመጣችሁበትን፣ ለምሳሌ እሷ ከሆነ ካለቃዋ ጋር ተጣልታ ደክሟት እግሯ ሁሉ አብጦ ከመጣ ባልየው ሚስቱን ማጽናናት አለበት። አይዞሽ የኔ ቆንጆ ብሎ እግሯን ማሳጅ ማድረግ አለበት። ሰውነቷን ማሳጅ ማድረግ አለበት። ቀዝቃዛ ውሃ ማጠጣት አለበት። ምግብ ማቅረብ አለበት። የምታርፍበት ነው ትዳር፣ የምትጽናናበት ነው። እሱ ከሆነ ከውጭ የሚመጣው ከቤት ያለችው እሷ ከሆነች ባሏን እንኳን ደህና መጣ ብላ ቀን ሙሉ ደክሞሃል፣ ቁጭ በል፣ ምን ላርግ፣ ምን ላድርግ፣ ምን ልስጥህ የኔ ቆንጆ። ምንም እንኳን አሜሪካን ሀገር ሁለታችንም የምንሰራ ብንሆን፣ ምንም እንኳን አውሮፓ፣ ካናዳ፣ ውጭ ያለን ሰዎች ሁላችንም kitchen ውስጥ የምንሰራ ቢሆን፣ ግን ብዙ ጊዜ ከውጭ የሚመጣው ሰው እቤት ያለው ሰው አስተናጋጅ መሆን አለበት። እቤት ያለው ሰው ከውጭ የሚመጣውን ሰው ፈገግ ብሎ ተቀብሎ እንኳን ደህና መጣ፣ መምጣትን በጉጉት ስጠብቅ ነበረ፣ እንኳን ደህና መጣህ ባለቤቴ፣ ቁጭ በል እስቲ፣ ምን ልስጥህ፣ ምግብ ላቅርብልህ፣ ቀዝቃዛ ውሃ ላቅርብልህ፣ ወይስ መብራቱን ከባልቦላው ላጥፋል ብሎ ጉንጩን ሳም ስታረጊ ሰውየው በቃ የ6 ወር ፍቅር በጀት ዘጋሽ ማለት ነው። ሰውየው በቃ ተደስቶ በቃ የኔ ቆንጆ ቁጭ በይ አጠገቤ ይላል። እንደዚህ ነው ትዳር። አንዳንድ ሴቶች ባላቸው ከውጭ ሲመጣ ፊታቸው ራሱ መጣልኝ ሳይሆን መጣብኝ የሚል ይመስላል። ይሄ ከይሲ ሰውዬ መጣብኝ እንግዲህ የሚል ይመስላል። ኩስትር ብለው፣ ኧረ እባካችሁ ተው፣ ፈገግ ብላችሁ ተቀበሉ። አንዳንድ ወንድ ሚስቱ ከውጭ ስትመጣ ኩስትር ብሎ መጣች ይቺ ከይሲ ሴትዮ የሚል ይመስላል። ፈገግ ብለህ ተቀበል። እንኳን መጣሽልኝ የኔ ቆንጆ፣ እንኳን መጣሽልኝ። ቤትሽ ማረፊያሽ ነው፣ መጽናኛሽ ነው። ስማ፣ ቤት ማረፊያ ነው። ያው መጽሐፍ ቅዱስ ላይ ሩት ላይ ምን ይላል? ሩት ኑኃሚን ለሩትና ለኦርፋ እንደዚህ አለቻቸው፣ ሂዱ ወደ ሀገራችሁ ተመለሱ። ከዚህ በኋላ ወልጄ ልጆች አድገው ባል እስከምታገቡ ትጠብቃላችሁን? የለም አለችና ሂዱ፣ እግዚአብሔር በየባሎቻችሁ ቤት ረፍት ይስጣችሁ አለች። አይ በጣም ነው ልቤን የነካኝ። በየባሎቻችሁ ቤት ረፍት ይስጣችሁ። ይኸው የባል ቤት የረፍት ቤት ነው። ስንቱ ባል ነው ሚስቱን የሚያሳርፍ? ይቅርታ አድርጉልኝ። አንዳንድ ባል አሳራፊ ሳይሆን አሳፋሪ ይባላል። ሚስቱን የሚያሳፍር እንኳን ሊያሳርፋት ቀርቶ፣ አንዳንድ ሚስቶች እንኳን ሊያሳርፉ ቀርቶ የሚያሳፍሩ ሚስቶች አሉ። አሳርፊው። መጽሐፍ ቅዱስ እንደዚህ ይላል በዘፍጥረት ምዕራፍ 24 ላይ ይስሐቅ ከሩቅ ርብቃን አያት ይልና እንደዚህ ይላል፣ ከበቅሎ ላይ ወረደ፣ ከዛም በኋላ ተቀበላት ይልና ወደ እናቱ ድንኳን አገባት፣ ከእናቱ ሞት ተጽናናባት ይላል። እንዴት ደስ ይላል! ከእናቱ ሞት ተጽናናባት። ታውቂያለሽ እንዴት አይነት ኃይል አንቺ ጋር እንዳለ። የእናት ሞት ከባድ ነው። ያንን ግን ሚስት ታጽናናለች። ከእናቱ ሞት ተጽናናባት ይላል። አንቺ እንዴት ነሽ? እስቲ ታምር ነሽ? ታምር ሰርተሽ በቤቱ ውስጥ ባልሽን ከእናት ሞት የመሰለ ነገር ታጽናኛለሽ ወይስ የእናትን ሞት እንደገና እንዳስታውስ ታደርጊያለሽ? ይቅርታ አድርጉልኝ። አንዳንድ ሴቶች እንኳን የእናትን ሞት ሊያጽናኑ ሊያስረሱ ቀርቶ የአያት ሞት ሁሉ የሚያስታውሱ አሉ። ባልዮ ከአንቺ ይልቅ አያቴ ብትኖር ይሻለኝ ነበር የሚባልላቸው ማለት ነው። እግዚአብሔር ከዚህ ይጠብቃችሁ። እንደዚህ አትሁኑ። አጽናኙ። ትዳር የምናጽናናበትና የምንጸናበት ነው። ትዳር የምንጸናበት ነው። ሰባተኛው ትዳር ምንድን ነው? ሰባተኛ ላይ መጥቻ ደርሻለሁ። ሰባተኛ ትዳር ንብረትን ሳይሆን ህይወትን የምንካፈልበት ነው። ትዳር ንብረትን ሳይሆን ህይወትን የምንካፈልበት ነው። Roommate ሳይሆን soulmate ነው ማለት ነው። አንዳንዶች bill ኡን መክፈል አልቻልኩም፣ ኑሮውን ለብቻ አልዘለቅኩትም፣ ብቸኝነቱን አልቻልኩትም በሚል ምክንያት ወደ ጋብቻ ይገባሉ። ከዛም በኋላ ብቸኝነቱን የሚያስረሳ ለምሳሌ ልጅ ሲወልዱ ልጃቸውን ሲያጥቡ ልጃቸውን ሲንከባከቡ ሰውየውን ይረሱታል። No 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 no፣ አይደለም። ትዳር ከብቸኝነት የምንገላገልበት ብቻ አይደለም፣ ወይ ንብረት የምንካፈልበት አይደለም። እስከ መጨረሻ እየተጽናናን የምንጸናበት ህይወት ነው።
ህይወት ነው። ወጣቶች ስሙ፣ በተለይ ያላገባችሁ እጮኛችሁ፣ በተለይ ውጭ ሀገር ያላችሁ፣ በተለይ Middle East ያላችሁ፣ አረብ ሀገር ያላችሁ እህቶቼ፣ እግርሽ እስኪነቃ ድረስ ሰርተሽ፣ ሙቅ ውሃ እየፈሰሰብሽ፣ ከፎቅ ላይ እየተወረወርሽ፣ የሰው ፊት እየተገለመጥሽ፣ የማዳም ፊት አንስቶ እየጣለሽ ፊት የሰው ፊት ገርፎሽ ሰርተሽ ከአንዱ ቤት ወደ አንዱ ቤት እየቀያየረ ማኪያቶ ለሚጠጣ ወሮ በላ ገንዘብሽን አትላኪ፣ አትላኪ። ለወጣት ጡረተኛ፣ ወጣት ጡረተኛ በጣም አደገኛ ብያለሁ። አትላኪ። በፌስቡክ ላይ ሶስት አራት ሴቶችን የሚይዙ ወንዶች እንዳሉ ደርሼበታለሁ። ሶስት አራት ሴቶችን ለቢዝነስ ነው ራሱ። አንቺንም አገባሻለሁ፣ አንቺንም፣ አየለችንም፣ አለሚቱንም፣ ሜሮንንም፣ ማርታንም፣ ሙርሽዳንም ሁሉንም አገባለሁ ብሎ በኋላ እዳ የሚያስገባ ማለት ነው። በተለይ እንደዚህ አይነት ወንዶች አሉ እዚህ አዲስ አበባ ቁጭ ብለው ገንዘብ ላኪ የሚሉ፣ ገንዘብ ላኪ፣ ቤት እንስራ፣ እንዲህ እናርግ፣ ገንዘብ ላኪ፣ ገንዘብ ላኪ ለሚል ወንድ መጀመሪያ ግንዛቤ ማግኘት አለበት። ገንዘብ መላክ የለብሽም። ግንዛቤው ዝቅተኛ ነው እንዲህ አይነት ወንድ። ስለዚህ ከገንዘብ ይልቅ ግንዛቤው ጤናማ እንደሆነ check ማድረግ አለብሽ። ሴትም ከሆነች እንደዚህ የምታደርገው ግንዛቤዋን check ማድረግ አለብን። ትዳር ንብረትን ሳይሆን ህይወትን የምንካፈልበት ነው። ገንዘብ ላኪ ሳይሆን ደውሎ እንዴት ዋልሽ ዛሬ፣ how was your day፣ ቀንሽ እንዴት ነበር፣ ማዳም አበሳጨችሽ፣ ስራው በጎዳሽ፣ እንዴት ሆንሽ፣ አይዞሽ የኔ ቆንጆ እየጸለይኩልሽ ነው፣ እስክትመጪ ናፍቃለሁ። እኔ እኮ እዚህ ምሰራው ይበቃናል፣ መተን ብንጋባ ደስ ይለኛል፣ እንደው ብቸኝነቱ ጎዳኝ የሚል ከሆነ የዚህ ሰው ግንዛቤ በጣም የተፈወሰ ነው ማለት ነው። ከገንዘብ በላይ ነው። ይህ ዝም ብሎ ገንዘብ ላኪ የሚል በኋላ ከገንዘብሽም ሳትሆኚ ከግንዛቤሽም ሳትሆኚ አእምሮሽን ነቅለሽ ባዶ የሚያደርግ ነው። ገንዘብ ላኪ ለሚል እጮኛ ለሱ ቢጫ ካርድ ሳይሆን ቀይ ነው ማሳየት ያለብሽ። ትዳር ከንብረትም ከሀብትም በላይ ነው። ይሄን ማወቅ አለባችሁ። ገንዘብ አትላኩ ለእንደዚህ አይነት። ይልቅ እኔ ለእንደዚህ ገንዘብ ላኪ ለሚል እጮኛ ከምትልኪ ለዶክተር አብይ ብትልኪ ይሻላል። $1 ላኩልኝ፣ ድሃውን ህብረተሰቤን እነሆ ቆሻሻ አፈር የሚጠጣውን ንጹህ ውሃ፣ ይቅርታ፣ ቆሻሻ ውሃ የሚጠጣውን ንጹህ ውሃ እንዲጠጣ ላርግ፣ ትምህርት ቤት የሌለውን ትምህርት ቤት እንዲሰራለት እንዲማር፣ አዲሱን ትውልድ በመልካም እንዲያሳድግ እርዱኝ ብለዋል ጠቅላይ ሚኒስትር። አንዳንድ ዶላር ላኩ ብለዋል። እኔ በጣም ነው ደስ ያለኝ ይሄ። ስለዚህ $365 ነው በአመት። ይሄ በምሳሌነት ነው እንጂ $1 ያሉት ከዛም በላይ ማድረግ እንችላለን። ስለዚህ ይሄ ለተንኮለኛ ቁጭ ብሎ ብቻ እንደው ማኪያቶ እየጠጣ በየስታርባክሱ፣ በየካልድሱ፣ በየእትዬ አጥናፌና ጥልፌ ሻይ ቤት ቁጭ ብሎ ዝም ብሎ ላኪ ከሚለው ከመላክ ለጠቅላይ ሚኒስትሩ account ከፍተውልናል። ለእሳቸው ነው መላክ። እኔ አሁን ወስኛለሁ ይሄን ለማድረግ። ስለዚህ ምናልባትም በዚሁ አጋጣሚ የዚህ trust fund ኡን መናገር እፈልጋለሁ። የ trust fund ኡ ቁጥር በዚሁ አጋጣሚ መላክ ለምትፈልጉ 1000255727275 ነው። እደግማለሁ። 1000255726725 የኢትዮጵያ ንግድ ባንክ። SWIFT ደግሞ ኮዱ ደግሞ CBETETETAA ነው። እና ደግማችሁ ስሙ። በዚህ መላክ ትችላላችሁ ለሀገራችን፣ አገሪቱ እንድታድግ፣ ኢትዮጵያ እንድታድግ፣ ኤርትራ እንድታድግ፣ ለምድሪቱ በታማኝ መንግስት በኩል ልኮ ድሆችን መርዳት ይቻላል። ስለዚህ ይሄም ደግሞ ገንዘብ ላኪ የሚለው ሰውዬው እዚያ ውስጥ ገብቶ መረዳት ይችላል። ከዛ ውጭ ግን እንደዛ አታርጉ። ትዳርን ምክንያት አድርጎ ተጧሪ ነው ይሄ ጎሽ፣ ተጧሪ ወጣት ጡረተኛ በጣም አደገኛ ወጣት አባት እናቱን ነው መጦር ያለበት። እንዴት ራሱ ይጦራል? ይሄ ቴክኖሎጂውን ተጠቅሞ ልብን እየሰረቁ አፈ ጩቤ አፈ ቅቤ ልበ ጩቤ በአፉ ፍቅርሽ እህል አላስበላኝ አለ ይላል። ማታ ማታ እየበላ ገንዘብ ላኪ የኔ ቆንጆ ይላል። አትላኩ። ስለዚህ ለዚህ ለሀገራችን ገንዘብ ላኩ። እሱ ነው ጥሩ። ወደ ጋብቻ ስትገቡ ዋጋ ለመክፈል እንጂ ዋጋ ለመካፈል አይሁን። ሰይ ይህንን በጣም ጻፉልኝ ምጽፉ ሰዎች። ወደ ጋብቻ ስትገቡ ዋጋ ለመክፈል እንጂ ዋጋ ለመካፈል አይሁን። ቁጥሩን እንደገና ደግማለሁ። አንዳንድ ተሳስታችሁ ጽፋችኋል። ቁጥሩ 1000፣ 000 ነው ያለው። 255726725። የኢትዮጵያ ንግድ ባንክ ደግሞ SWIFT code የሚባል በእንግሊዝኛ CBETETAA ነው። በዚህ ነው መላክ የምትችሉት። ለማረጋገጥ ከፈለጋችሁ ደግሞ ልደውሉ ትችላላችሁ። ለሀገር በሚደረገው ነገር በጣም እኔ ደስተኛ ነኝ። ሀገሬን በጣም ነው የምወደው። በጣም ነው የምወደው ሀገሬን። ልቤ ሀገሬ ላይ ነው ያለው እስካሁን ድረስ። የእግዚአብሔር ፈቃድ በዚህ ያለኝን ስጨርስ ወደ ሀገሬ እመለሳለሁ። ይሄ ድሮም ጀምሮ የምለው ነው። ስለዚህም ለሀገራችን ለምድራችን የእግዚአብሔርን ፈቃድ በሚሆነው ሁሉ መተባበር ያስፈልጋል። ወደ ትምህርቱ ስመለስ ወደ ጋብቻ ስትገቡ ዋጋ ለመክፈል እንጂ ዋጋ ለመካፈል አይሁን። እንደዚህ ብላችሁ ጻፉ። ወደ ጋብቻ ስትገቡ ዋጋ ለመክፈል እንጂ ዋጋ ለመካፈል። ሀብታም ነውና ልውረስ ብሎ አይገባም። ሀብታም ነችና ልውረስ፣ ሀብታም ነውና መልኬን ተጠቅሜ ገብቼ ሀብቱን ልውረስ፣ እሱ ሲሞት ከዛ ቤተሰቦችን ሀብታም አደርጋለሁ። ይሄ ስንኩል አስተሳሰብ ነው። ይሄ መሀይምነት ያለበት ነው። ስለዚህ ከዚህ ነፃ መውጣት አለባቸው። ይሄን ነው መናገር የምፈልገው። እስቲ አሁን ወደ እናንተ ልግባና ከዛ በኋላ ወደ case ኡ እንመጣለን። ዛሬ አንድ እንግዳ አለ በመካከላችን፣ በጣም የምንወደው የተከበረ የእግዚአብሔር ሰው ዶክተር ሙላቱ በቅድሙ case ላይ ጥቂት ደቂቃዎች ወስዶ ይናገራል። ግን አሁን እስቲ ለእናንተ እድል ልስጥ። መስመሩ ካስገባ ጠቃሚና ጠቋሚ ምክሮችን፣ ሀሳቦችን መናገር ትችላላችሁ እና አስገባኝ ወይም እኔን አስገባኝ የምትሉ ሰዎች የካሜራ ምልክቱን ተጫኑ። ከዛም በኋላ እኔ ከዚህ invitation ኑን ተቀበላለሁ ማለት ነው እና በዚህ ላይ ትምህርቱ ጠቅሞ ምን ያህል እንደጠቀማችሁ እንድትናገሩ ፈልጋለሁ። ወደፊትስ በምን ላይ መማር እንደምትፈልጉ ገብታችሁ ሀሳብ ስጡ። አሁን የእናንተ ጊዜ ነው። ጠቃሚና ጠቋሚ ሀሳብ የምንቀበልበት ጊዜ ነው። የ break ም ጊዜ ማለት ነው። ከዛም በኋላ ዶክተር እናስገባለሁ። ከዛ መጨረሻ ላይ የሽልማት ጥያቄው፣ ከዛ ደግሞ ሌሎች ሌሎች ነገሮችና ይሄ 12 ነው ትዳር ምንድን ነው በሚለው ላይ የማስተምረው። እስካሁን 7 ድረስ ሄጃለሁ። ቀጥሎ ያሉትን አምስቱን ደግሞ አስተምራለሁ ማለት ነው ዛሬውን። እና አሁን የእናንተ ጊዜ ነው። አስገባኝ ብላችሁ ከጻፋችሁ እኔ እዚህ ጋር አስገባችኋለሁ ወይም እናንተ ላኩልኝ። ጌታ የተባረከ ይሁን። ሃሌሉያ ሃሌሉያ። እሺ እናንተ እስከምትመጡ ድረስ እንግዲህ እስካሁን አላየሁም። ዶክተር ሙላቱን ጋብዛለሁ ማለት ነው። እሺ ዶክተር ሙላቱ ጊዜ ሰጣለሁኝ። በዛሬው case ላይ ዶክተር ሙላቱ በላይነህ የሚል ይኖራል። በቅድሙ case ላይ ባነበብኩላችሁ እሱን ወደ ካሜራው አመጣለሁ። የጋበዝኩት ነው እሱን። ጌታ ይባረክ። ሃሌሉያ። ወደ ጋብቻ ስትገቡ ዋጋ ለመክፈል እንጂ ለመካፈል አይሁን። እውነት ነው። እሺ አሁን በቅድሙ case ላይ ዶክተር ሙላቱ የሚለን ይኖረናል ጥቂት ደቂቃ። ከዛም በኋላ ወደዚህ ትምህርት ተመልሼ እመጣለሁ ማለት ነው። ጓደኞቻችሁን ጋብዙ። አሁንም share አድርጉ። ጌታ ይባረክ። እሺ ዶክተር ሙላቱን እየጠበቅኩ ነው። አስገባን የምትሉ ሰዎች የካሜራ ምልክቱን መጫን ትችላላችሁ ከእናንተ በኩል። የካሜራ ምልክቱን መጫን ትችላላችሁ ከእናንተ በኩል። በኋላ ከዶክተር ሙላቱ ቀጥሎ አስገባችኋለሁ። Okay፣ decline አድርገዋል የዶክተር ሙላቱ፣ ምን እንደው አላወቅኩም። ትንሽ እንጠብቀዋለን። አስገባን የምትሉ ሰዎች፣ መናገር የምትፈልጉ ሰዎች የካሜራ ምልክት አለች በእናንተ profile ላይ እና እሷን ስትጫኑ እዚህ ለእኔ ምልክት ይሰጠኛል፣ እኔ አስገባችኋለሁ ማለት ነው።
እሺ፣ ዶክተር ሙላቱን ላስገባ። ሰላም ዶክተር፣ ጌታ የተባረከ ይሁን። ከዛ ቀጥሎ እናንተ ትገባላችሁ። ከእግዚአብሔር ሰው የምንሰማው ነገር ይኖራል በዚህ በ case ኡ ላይ ማለት ነው። Adding እያደረገ ነው። እሺ፣ ጌታ ይባርካችሁ። አስገባኝ የሚሉ ሰዎች አሉ። ጠቃሚና ጠቋሚ ሀሳብ ለመስጠት እናስገባችኋለሁ ትንሽ ቆይቼ። Okay፣ የዶክተሩ ምን እንደው እንጃ decline እያደረገ ነው። እስቲ እንደገና ዶክተሩን ልጋብዝ። አሁን እየጋበዝኩት ነው። አሁንም ምን እንደው ምክንያቱ አልገባኝም። ጌታ ይባርካችሁ። Thank you። ባርኮታችሁን ሰላምታችሁን ተቀብያለሁ። እሺ፣ ዶክተሩን እያስገባሁ ነው አሁን። ጥሩ ኔትወርክ ላይ መሆናችሁን check አድርጉ። ሞባይላችሁን parallel ወይም በጎን ማስቀመጣችሁን check አድርጉ። እነዚህ ከተስተካከሉ ይገባል። Connecting እያለ ነው። Okay፣ እሺ። Okay፣ ትንሽ ቆይተን እንግዲህ እናስገባዋለን ዶክተሩን። ሌሎቻችሁ መልካም። እሺ፣ የሽልማት ጥያቄውን ረቂቅ እየጻፈችላችሁ ነው። በሱ ላይ መመለስ ትችላላችሁ። ልብ ሰቃይ ጥያቄውን ደግሞ ቅድም እኔ አንብቤላችኋለሁ። ልብ ሰቃይ ጥያቄውን እሱን እናያለን። አስገባኝ የሚሉ ሰዎች አሉ፣ ግን okay፣ ጌታ ይባርካችሁ። ወደ ካሜራው ሊመጣልኝ አልቻለም። ለምን እንደው እንጃ። Okay፣ አዎ፣ ወደ ካሜራው አልመጣም። እሺ፣ ልብ ሰቃይ ጥያቄ እሱን ልመልስ። የአክስቴን ልጅ በጣም ወድጃታለሁ። ባገባት ኃጢአት ነው ወይ? በጥቅስ ጭምር አስረዳኝ፣ አስተምረኝ የሚል ነው። የአክስት ልጅ በጣም የቅርብ ዘመድ ነው። የአክስት ልጅ ማግባት አይቻልም። መጽሐፍ ቅዱስ አይፈቅድም ጭራሽ የአክስት ልጅ እንድናገባ። በብሉይ ኪዳንም በአዲስ ኪዳንም ጥቅስ አለ። ዘሌዋውያን ላይ በአዲስ ኪዳንም ደግሞ የሚናገረው የእግዚአብሔር ቃል አለ። መጥምቁ ዮሐንስን አንገቱን ያስቀነጠሰው ወይም ደግሞ አንገቱን ተሰይፎ እንዲሞት ያደረገው የወንድምህን ሚስት ለአንተ ልትሆን አትገባም በማለቱ ነው። እና አይሆንም። መጽሐፍ ቅዱስ ላይ ዘፍጥረት ማነው ዘሌዋውያን 18 ላይ እንደዚህ የሚል ቃል አለ። እሱን አነብላችኋለሁ። የእናትህ እህት ሀፍረተ ስጋ አትግለጥ፣ የእናትህ ዘመድ ናት ይላል። ያው አክስት ማለት የእናት እህት ልጅ ነው። እና ይሄንን ዘሌዋውያን 18 ከ6 እስከ 18 ድረስ ማንበብ ትችላላችሁ። ከእናንተ ማንም ሰው ሀፍረተ ስጋውን ይገልጥ ዘንድ ወደ ዘመዱ ሁሉ አይቅረብ፣ እኔ እግዚአብሔር ነኝ። የአባትን ሀፍረተ ስጋና የእናትን ሀፍረተ ስጋ አትግለጥ፣ እናትህ ናት፣ ሀፍረተ ስጋዋን አትግለጥ። የአባትህን ሚስት ሀፍረተ ስጋ አትግለጥ፣ የአባትህ ሀፍረተ ስጋ ነው። የእህትህን ሀፍረተ ስጋ አትግለጥ፣ የአባትህ ልጅ ወይም የእናትህ ልጅ በቤቱ ወይም በውጭ የተወለደች ብትሆን ሀፍረተ ስጋዋን አትግለጥ። የወንድ ልጅህን ሴት ልጅ ሀፍረተ ስጋ ወይም የሴት ልጅህን ሴት ልጅ ሀፍረተ ስጋ አትግለጥ፣ የአንተ ሀፍረተ ስጋ ነው። ከአባትህ የተወለደችውን የአባትህን ሚስት ልጅ ሀፍረተ ስጋ አትግለጥ፣ እህትህ ናት፣ ሀፍረተ ስጋዋን አትግለጥ። የአባትህን እህት ሀፍረተ ስጋ አትግለጥ፣ የአባትህ ዘመድ ናት። የአባትህን ወንድም ሀፍረተ ስጋ አትግለጥ፣ ወደ ሚስቱም አትቅረብ፣ የአጎትህ ሚስት ናት እያለ ይቀጥላል። ስለዚህ የአክስት ልጅ በጣም ቅርብ ስለሆነች የኔ ወንድም ወደ ሰባት ቤት ፈልግ፣ እስከ ቅድመ አያት ቁጠር። አባት፣ ቅድመ አያት፣ ቀማያት፣ ምጅላት፣ እንጃላት እስከሚባለው ዘር ድረስ መቁጠር አለብህ። እንጃላት ማለት ወይም እንጅላት ማለት ዘሯን አላውቅላትም እኔ ወድጃታለሁ ላገባት ነው ማለት ነው። ይሄ እንጅላት ወይም እንጃላት ይላል አንዳንድ ሀገር። ስለዚህ እስከዛ ድረስ መሄድ አለብህ። አሁን እዚህ ጋር ዘር ያስፈለገው ላለማግባት ነው። የራስህን ደም የራስህን ስጋ እንዳታገባ ማለት ነው እንጂ ለሌላው አይደለም። ስለዚህ የአክስት ልጅ ማግባት ኃጢአት ነው። የአክስት ልጅ ማለት ዘመድ ነው። የእናት እህት ልጅ ነች። ስለዚህ ወድጃታለሁ በጣም ላገባ ትፈልግ ነበር፣ ቶሎ ብለህ ቶሎ ብለህ ሀሳብህን ቀይር፣ ኃጢአት ነው። ይህንን ምክር እምቢ ብለህ ብታገባ ግን አንደኛ ኃጢአት ትሰራለህ፣ ሁለተኛ ከእሷ የሚወለደው ልጅ ጤናማ አይሆንም፣ ጤናማ አይሆንም። Abnormal የሆነ ልጅ ነው የምትወልዱት። ሁለት አይን ያለው መሆን ሲገባ ሶስተኛ አይን በጓሮ በኩል የተገጠመለት ወይም ደግሞ አፍንጫው ስር ጣት ያለው ወይ ደግሞ አንድ ስምንት እጁ የተገጣጠመ ሌላ አይነት ጥፍር፣ ብቻ abnormal የሆነ ለሰው የማያሳዩት። ስለዚህ the same DNA ስለሆነ ማለት ነው። ስለዚህ አይሆንም። እግዚአብሔር ይሄንን አይወድም። ስለዚህ እኔ የምመክር ምንድን ነው፣ የአክስትህን ልጅ ትተህ የእሷን ጎረቤት ፈልግ፣ ሌላ ሌላ ፈልግ፣ ራቅ ያለ ዘመድ ፈልግ፣ በትምህርት ቤት፣ በስራ ቦታ፣ እንዲሁም ደግሞ በሌላ ሀገር ጸልይ። እንዳየነው ትዳር የፈጣሪ ችሮታና ስጦታ ነው። ፈጣሪ ይሰጥሃል። ስለዚህ ይሄን ነው የምመክርህ ለአንተ ማለት ነው። ጌታ ይባረክ። ቅድም ወዳልነው እንገባለን። ከዛም በኋላ ዶክተሩን እጋብዛለሁኝ። ዶክተሩን እጋብዛለሁ። እስኪመጣልኝ እየጠበቅኩ ነው። እሺ፣ አሁን እስቲ ወደ ካሜራው እንዲመጣ እየጋበዝኩት ነው። ዶክተር ሙላቱ በላይነህ በ case ኡ ላይ ቅድም ባነበብኩት case ላይ ዛሬ የመጨረሻ ነው። እኔም እሱም በ case ኡ ላይ ማሳረጊያ እንሰጣለን ማለት ነው። የዚህ case ባለቤት እዚህ መስመር ላይ እየሰማች ነው፣ በተለይ እሷ። ስለዚህ ዛሬ እንግዲህ ማሳረጊያውን እንሰጣለን ማለት ነው። ሌሎችም ይሄን ትሰማላችሁ ማለት ነው። እሺ ዶክተር ሰላም ላንተ ይሁን። እንዴት ነህ?
ሰላም ጤና ይስጥልኝ። እንዴት ነህ?
እንዴት ነህ? ሁላችሁም ደህና ናችሁ ወይ?
እግዚአብሔር ይመስገን። በደንብ እታያለሁ።
አረ በደንብ ጥርት ያለ ነው የዛሬው።
እንዴት ነው? Okay።
መልካም በል፣ ጉባኤውን ሰላም በል፣ በጉጉት እየጠበቁ ነውና ሰላም በልና ከዛም በኋላ ወደ ጉዳያችን እንገባለን።
ሁላችሁን ሰላም ብያለሁ። የጌታ ጸጋ ሰላም ይብዛላችሁ። በጣም ይቅርታ እንግዲህ ትንሽ እንትን ያስቸግረው ነው መቀበል አቃተኝና አሁን ገብቻለሁ። እንግዲህ ሁላችሁን ሰላም ብያለሁ። ልቀጥል።
ቀጥል ዶክተር፣ ተባረክ።
እንግዲህ ይሄ አራተኛ ሳምንት መሰለኝ። እንግዲህ ብዙ ገብቼ አንዳንድ ጊዜ ባልከታተልም እንግዲህ case ኡን እንዳነበብኩትና ከ case ኡ ተነስቼ ሀሳቦችን እንዳቀርብ እንደተጋበዘ እንትን case ኡን ለማየት ሞክሬያለሁና ከ case ኡ ተነስቼ አንዳንድ ሀሳቦችን ለማንሳት የምፈልገውና ሁላችንም እንዲህ አይነት case ተመሳሳይ case ያላቸው ወጣቶች ይኖራሉ፣ ያላገቡ ወጣቶች ይኖራሉ እና ብዙ ጊዜ አንድ case ሲቀርብ ለሌሎቻችን ትምህርት ነው።
ልክ ነው፣ ልክ ነው።
ምክንያቱም ለትምህርታችን ተጻፈ እንደተባለው እርስ በርሳችን የምናነሳቸው ነገሮች ለህይወታችን አንዱ የተሳሳተው ሌላ ሰው በስህተት እንዳይደግመው ከአንዱ ጠንካራ ጎን ተምረን የተሻለ ጠንካራ እንድንሆን ከማሰብ አንጻር ነው እንደዚህ አይነት ነገሮች የሚነሱት። እና ከችግሩ 6 ዓመቷ ሴት ለጋብቻ ጋብቻ ከምትፈልግ ትዳር ከምትፈልግ ሴት case ተነስተን ስናነሳ እዛ ላይ የታዩ ችግሮችን ለማንሳት መጀመሪያ እሱን ባነሳ፣ ከዛ ደግሞ ችግሩ አባባሽ የሆኑ ተጠቃሽ የሚባሉ አባባሽ case ኡን ችግሩን ያባባሱ ተጠቃሽ ችግሮችን እነሱን፣ ከዛ ደግሞ ሊፈጥርባት የቻለውና እንዲህ አይነት ችግር ሲፈጠር በሌሎቻችንም ላይ ሊፈጥር የሚችለውን ችግር ማንሳት የግድ ይላል። ከዛ ትንሽ የመፍትሄ ሀሳብ propose አድርጌ ለመጨረስ ሞክራለሁና የመጀመሪያው እዛ ላይ ያየው ችግር ምንድነው? ትልቁ ነገር የመጀመሪያው የመንፈሳዊ ችግር ይታያል። ከዛ እንደምትለው መንፈሳዊ ብዙ እንትን እንዳለ በመንፈሳዊ ነገር ደካማ ነኝ እንዳለች አይቻለሁ። ይህ ማለት በመንፈሳዊ ደካማ የሆነ ሰው ትዳር አያስፈልገውም ሳይሆን በትዳር ምርጫና ውሳኔያችን ላይ ግን ተጽዕኖ አለው። ማለት በህይወታችን ላይ በምንመርጠውና በምንወስነው ውሳኔ ላይ የሚያመጣው ተጽዕኖ ስላለ እሱን ችግር አያለው። መረዳቷ ብስለቷ ዝቅ ያለ እንደሆነ ይታያል። ሌላው ከትዳር አጋር የምትጠብቀው ጥበቃ መለኪያዋ፣ ስታንዳርዷ፣ መስፈርቷ የእሷ የራሷ መስፈርት አላት ይመስለኛል። ይህ መስፈርትም ይመስለኛል ከአራት አልፎ አሁን አምስተኛ ሰው ነው ወደ ህይወቷ የመጣውና እዚህ ደረጃ እንድደርስ ያደረጋት መስፈርቶቿ አላሟሉ እያሉ እሱ ያስቀመጠችው መስፈርት ይመስለኛል። ብሎም ደግሞ 36 ዓመትም እንድትቆይ ያደረጋት ሴት ልጅ ነች። 36 ዓመት ቀላል አይደለም። ማለት እድሜው ክልሉ እንዲሁ በተፈጥሮ ለሴት ልጆች ይሄ ዓመት ቀላል አይደለም። ሌላው ቀርቶ ራሱ በ medical ም እኮ ራሱ ልጅ ቢወልዱ በዚህ እድሜ ክልል የመጀመሪያ ልጅ የሚወልዱ ከሆነ risk mother ተብሎ የሚባለው ለወሊድ ራሱ risk የሚባልበት የእድሜ ክልል ነው እና ይህ ሁሉ ያደረገባት ምንድን ነው? ለትዳር አጋር ያላት ምርጫ መስፈርቱ በጣም የራሷ መስፈርት እሱ አንድ ችግር ነው። ሌላው ቆሜ እንዳልቀር የሚል ፍርሃት አለባት። ይህ ፍርሃትና ስጋት በምርጫችንና በውሳኔያችን ላይ ያልሆነ የተሳሳተ ምርጫና ውሳኔ እንድንወስን ያደርገናል። ይህ የእድሜ ፍርሃት አለ፣ ስጋት ቆሜ እንዳልቀር። ምናልባት በዙሪያ ያሉ ሰዎች እያገቡ ሊሆን ይችላል። ምናልባት ከቤተሰብ አንዳንድ ሰዎች እያገቡ ሊሆን ይችላሉ። እድሜዋም 36 ዓመት ነው እና ስለዚህ ከዚህ የተነሳ በምርጫና በውሳኔ ላይ ተጽዕኖ ሊያመጣባት ቆሜ እንዳልቀር የሚል ስጋት ወደማትፈልገው ነገር እንድትገባ ሊያረጋት እንደሚችል እሱን ነገር ያለው። የመጨረሻው ችግር አሁን ለማግባት የምትፈልግበት ሰው ያለፈ ታሪክ በደንብ ያወቀች አይመስለኝም። ማለት ያወቀች detail የምታውቅ አንደኛ ያገባ አግብቶ የፈታ ነው። ከዛ ልጅ ያለው ነው። ከዛ በተጨማሪ ወንድ አይደለም የሚለውን ብቻ ነው የተገለጠው እንጂ ወንድ አይደለም ሲባል ከምን አንጻር ነው የሚለው ነገር በደንብ ግልጽ የሆነ ነገር የለም። ከ sexual attachment ነው፣ ከ provider ነት ለቤተሰቡ provide ከመሆን አንጻር ነው፣ ከምን አንጻር ነው ወንድ አይደለም የተባለበት? ይህስ ችግሩ ምናልባት አንዳንዴ ምንድን ነው ችግሩ የሚለው በስፋትና በጥልቀት አንዳንዴ ችግሩ የራሱን ችግር ሊሆን ይችላል እና የምታስበውን ሰው እንኳ ራሱ በጥልቀት ያወቀችው አትመስለኝም ብዬ አስባለሁ በእኔ እይታ። ይህ ሆኖ እያለ ችግሩ አባባሽ ብዬ እነዚህን ደግሞ አሁን ያለውን ችግር የበለጠ ሊያባብስና ወዳልፈለገችው ምርጫና ውሳኔ እንድትገባ የሚያደርጉ ነገሮቹም ከዚህ ጋር አያይዤ አንደኛ እድሜ አመጣሽ ፍርሃት አለ። እድሜ የሚያመጣው ፍርሃት አለ። 20 ቤት ስንሆንና 30 ቤት ስንሆን በእያንዳንዳችን ላይ በተለይ ደግሞ በሴት ልጅ ደግሞ የእድሜ ፍርሃት ከፍተኛ ነው። ብዙ እህቶቻችን ከእድሜያቸው እየጨመረ ሲመጣ ወደ የማይፈልጉት ምርጫና ውሳኔ እንዲገቡ እያደረጋቸው frustrate እንዲያደርጉ ስለሚያደርጋቸው እሱ አንድ ፍርሃት አባባሽ ነው። ሁለተኛው ደግሞ በዚህ ዓመት ማግባት አለብኝ ብላ የጊዜ ገደብ እንትን አስቀምጣች ገድባለች እና በዚህ ዓመት የሚለው ነገር በዚህ ዓመት መሆን አለበት የሚል ወደማትፈልገው ምርጫና ውሳኔ ውስጥ እንድትገባ ሊያደርጋት ይችላል እና አንዱ የሚያባብሰው ምንድነው በዚህ ዓመት ብላ ዓመት ራሱ መገደብ መቻሏ እሱ ራሱ አንድ ትልቅ አባባሽ ችግር ነው። ምክንያቱም ይሄ ዓመት ሳያልፍ የሚል በቃ አግብቼ ማረፍ አለብኝ የሚል የሚገፋት እንትን አለ። ይህን እቅድ ለማስፈጸም የማትገባበት መንገድ ልትሄድ፣ የማትፈልገውም ብዙ ነገር ጥላ ልትገባ፣ መስፈርቷን ሁሉ ጥላ ልትገባ የማትፈልገው ምርጫ ውስጥ ሊያስገባት ይችላል። ሌላው ሶስተኛው ግን በዙሪያ ያሉ ጓደኞቿ ናቸው። አንደኛ ዓለማዊ ናቸው፣ በጌታ አይደሉም። ስለዚህ ክርስቲያን fellowship የላትም፣ ፓስተርም የላትም፣ አጥቢያ ቤተክርስቲያንም የላትም። ስለዚህ ጓደኞቿ የምታገኛቸው በእነሱ system፣ በእነሱ አስተሳሰብ ውስጥ የሚያስቡ ሰዎች ናቸው እና በእነሱ ምርጫና ውሳኔ ውስጥ እንድትገባ ሊያረጋት የሚችል ነገር እሱ ነው ያለው። እሱ ያባብሳል። ስትወጣ የምታገኛቸው እነሱ ስለሆነ፣ የምትሰማቸው የምታደምጣቸው እነሱ ስለሆኑ ከፍተኛ የሆነ ተጽዕኖ ያመጣባታል። ሌላው የቤተሰብ ጣልቃ ገብነት ነው። በዚህ ሰው አልተደሰቱም። አንደኛ በእሷ ምርጫ አልተደሰቱም። ሁለተኛ የእነሱ ፍላጎት investor እንድታገባ ነው። ሀብታሙና የእሷም ህይወት የእነሱም ህይወት እንዲለወጥ ሊሆን ይችላል እና እሱ ይሄ እንዲህ አይነት መስፈርቱ እሷ ላይ ነገሮች ሁሉ እንዲባባሱ አባባሽ ችግሮች ሊሆኑ ይችላሉ ብዬ አስባለሁ። ታዲያ ይህ ችግርና ይህ አባባሽ ችግር ምንድነው እሷ ላይ ሊፈጥር የሚችለው? እንዲህ አይነት ችግርም ያለባቸው ሰዎች ላይ ሊፈጥርባቸው የሚችል ችግር ምንድነው ብለን ስናስብ ፍርሃትና ተስፋ መቁረጥ ነው። የእድሜ ፍርሃት አለ፣ የተለያዩ ፍርሃቶች አሉና ፍርሃት፣ ኃይለኛ ፍርሃት ውስጥ ስንሆን ደግሞ ወደ ተስፋ መቁረጥ ውስጥ እንገባለን። ተስፋ ስንቆርጥ ደግሞ የምንመርጣቸውና የምንወስናቸው ውሳኔዎች የተሳሳቱ እንዲሆኑ ያደርጋል እና ይህ በእግዚአብሔር ያለን ተስፋ እንዲጠፋፋብን፣ እግዚአብሔር አባታችን ነው፣ አንድ ልጁን ኢየሱስ ክርስቶስ የሰጠኝን አንድ ባል አይነሳኝም ወደሚል ነገር እንድትመጣ አረጋት። በቃ ነገር ሁሉ ጨለምለም እንዲልባት ሊያደርግ ይችላል እና እንዲህ አይነት ተስፋ መቁረጥ ውስጥ ከዛ ትክክለኛ ላልሆነ ምርጫና ውሳኔ ውስጥ እንድትወስን ሊያረጋት ይችላል። እንዲህ አይነት ችግር ያለባቸው፣ እንዲህ አይነት ፍርሃትና ስጋት ውስጥ ያሉ ሰዎች፣ እንዲህ አይነት የውጭም ሆነ የውስጥም pressure ያለባቸው ሰዎች ትክክለኛ ያልሆነ ምርጫ ከእግዚአብሔር ፈቃድ ሐሳብ ውጭ፣ ትዳር ከተሰጠበት ዓላማ ውጭ ሰዎች ትክክለኛ ያልሆነ ምርጫ፣ ትክክለኛ ያልሆነ የትዳር አጋር እንዲመርጡ ሊያረጋቸው፣ ከትክክለኛ ከመጽሐፍ ቅዱስ መስፈርት ውጭ የሆነ ወደ አላመነም እንኳን እንዲሄዱ ሊያረጋቸው ይችላል እና compromise በፊት ሲመርጡ ሲመርጡ የነበሩትን ኋላ ግን compromise እስከማድረግ ድረስ compromise extreme፣ በፊትም extreme ለጥጠው ይሄዳሉ። አሁን ደግሞ እድሜያቸው ሲጨምሮ ሲመጣ ደግሞ በጣም extreme ሄዱና ያላመነ እስከ ማግባት ድረስ ሊያደርሳቸው ይችላል። መስቀሉን ማዕከል ያላደረገ፣ መስቀሉን ያልተቀበለ፣ ለመስቀሉ ፍቅር ምላሽ ያልሰጠ ሰው ለራሳቸው ለነሱ ፍቅር ምላሽ ይሰጣል ብለው በተሳሳተ ውሳኔ እንዲገቡ ሊያደርጋቸው ይችላል። ሌላው ግን ይህ ብቻ ሳይሆን ከሌሎች ሰዎች ጋር ያላቸውን ግንኙነትም ሊያበላሽ ይችላል እንዲህ አይነት ችግር ሲፈጠር። ምክንያቱም ጓደኞቹ አሏት፣ እነሱም involve ያደርጋሉ፣ የቤተሰብ ጣልቃ ገብነት አለ። ስለዚህ በእነዚህ ዙሪያዎች ውስጥ ባለው ሁኔታ ውስጥ ግንኙነቷ ሊበላሽ፣ ወዳጅ ሊያሳጣት ይችላል፣ ቤተሰብ ሊያሳጣት ይችላል። ምክንያቱም የምትመርጠውና የምትወሰነው ውሳኔ፣ ምክንያቱም ከቤተሰቦቿ ጋር ቅድም ከላይ እንዳየነው በዚህኛው በመረጠችው ሰው እንኳ ደስተኛ እንዳልሆነ ተናግረዋልና ስለዚህ ግንኙነታችን ሊያበላሹ ይችላል። ይህ በእርግጥ ሁሌ በምንመርጠውና በምንወስነው ነገር ላይ ሰው ሁሉ ይስማማል በሚል መንፈስ ማለት አይደለም። ግን አንዳንዴ wrong የሆነ ምርጫና ውሳኔ ስንወስን የምንወዳቸው እንደ በጽድቅ መንገድ የሚሄዱ ለትዳር ጥሩ value ያላቸው ሰዎችም ልናጣቸው እንችላለን እና እንደዚህ ሊያሳጣ ይችላል እንዲህ አይነት ነገር ለማለት ፈልጌ ነው። እንግዲህ የመፍትሄ ሀሳቡን propose ላድርግና ሀሳቤን ልቋጨው። ስለዚህ እሷን ይችን እህቴን የምመክራት አንደኛ በዚህ ማግባት አለብኝ የሚለውን የ time frame ኡን እሱን መልቀቅ መቻል አለባት። ማለት በዚህ ዓመት እርግጠኛ ሆና እግዚአብሔር ብሏት ከሆነ okay፣ እግዚአብሔር provider ነው። ግን ይሄ ከእድሜ ፍርሃት ስጋትና ብዙ አራት ሰዎች ወደ ህይወቷ መጥተው አምስተኛውን ምርጫ በፍች ያለፈ ከዛ ልጅ ያለው ሰው ውስጥ እንድታስብ እያደረጋት በዚህ ዓመትም ማግባት አለብኝ ብላ እያሰበች ያለችውን ይህን መልቀቅ መቻል አለባት። የእግዚአብሔርን ጊዜ አቆጣጠር አናውቀውም እና በዚህ ጊዜ ስትሆን ወደማትፈልገው ነገር እንድትገባ ሊያደርጋት ስለሚችል ከዚህ ነገር መውጣት መቻል አለባት። የመጀመሪያው። ሁለተኛ የጀመረችው ግንኙነት ምናልባት ከሰውየው ጋር የጀመረችው ግንኙነት ሰውየውን የበለጠ ማወቅ መቻል አለባት። ይመስለኛል ብላ ድፍን ያለ ነገር ነው የተናገረችውና ከእሱ ጋር እንኳ መቀጠል ካለባት የመጀመሪያ በተቻለ መጠን የእግዚአብሔር ሰዎችን ፈልጋ የግል ምክርና ትምህርት የምታገኝበትን መንገድ፣ ምክንያቱም መጽሐፍ ቅዱስ ላይ የትም ቦታ ስለ ሁለተኛ ጋብቻ የሚናገርበት ቦታ የለም። ሁለተኛ ጋብቻ ስለ ፍቺን ያለበትን ቦታ ቢናገርም ግን ስለ ሁለተኛ ጋብቻ ፈጽሞ የሚናገርበት ነገር የለምና 3 ዓመት በጋብቻ ቆይቶ የተለያየን ሰው ለማግባት ከአጥቢያ አጥቢያ ይለያያል፣ ከመሪዎች መሪዎች ይለያያል። Case ኡን በደንብ ማጥናት ያስፈልጋል እና case ኡን በደንብ አጥንተው ሊረዷት የሚችሉ ሰዎች እና ነገ ሌላ ደግሞ ችግር እንዳይፈጠር፣ ሌላ በፍቺ ነገሮች እንዳይደመደሙና ስትናፍቀው የነበረውን ጋብቻ የምትጠላው እንዳትሆን፣ ሁልጊዜ የምትጸጸትበት ውሳኔ እንዳይሆን በጣም በጥንቃቄ ማወቅና መረዳት ብሎም ደግሞ በዚህ ሂደት ውስጥ በአካባቢ ምናልባት ከአካባቢም ትንሽ ራቅ ያለ ምናልባት እንዳንተ አይነት ሌሎችም መንፈሳዊ መጋቢዎችን አገልጋዮችን ተቀንትን ብላ የምክር አገልግሎት support የምታገኝበትን መንገድ መፈጠር መቻል አለበት ብዬ አስባለሁ። እና ራሷን በአንዲት አጥቢያ አድርጋ ሂደቱ እንዲጣራላት ማድረግ፣ ዳግም ጋብቻ የሚለው ራሱ ከአጥቢያ አጥቢያ ስለሚለያይ እሱን check ማድረግ ስለሚጠይቅ፣ ስለዚህ ቤተክርስቲያን ጋር አብራ መሆን የምችልበትና ቤተክርስቲያን የምትረዳበት መንገድ ምናልባት ከከተማዋ ባይኖር ከከተማዋ አጠገብ ያሉ አገልጋዮች ጋር እንደሱ አይነት ሁኔታ ተጠቃሚ ብትሆን እላለሁ። የመጨረሻው ግን ቅድመ ጋብቻ የሆነ የግልና የጋራ በግላ እንደገና ደግሞ በጋራ ለሁለቱም ሆኖ ቅድመ ጋብቻ ትምህርትና የማማከር አገልግሎት በስፋትና በጥልቀት የሚያገኙበት፣ ነገ የማይጸጸቱበት ሁኔታ፣ ዛሬ ለምትመርጠውና ለምትወስነው ውሳኔ ትክክለኛ መጽሐፍ ቅዱሳዊ ጽድቅ ያለበት፣ የእግዚአብሔር ፈቃድ ያለበት፣ ሰላም ያለበት፣ ነገ ትውልድን ለማፍራት ስለሆነ ነገ ልጅ እግዚአብሔር ፈቅዶ ቢሰጥ በዛ ነው የሚመሰረተው። እና እኛ ፈቅደን በገባንበት ትዳር ከዛ ደግሞ እነሱ ፈቅደው እኛ ፈቅደን ልጆቻችን ሳይፈቅዱ እኛ ይወለዳሉ እና በእኛ ምክንያት የሚሰቃዩ ልጆች አሉ። ማለት እኛ ፈቅደን ነው ውሳኔዎች የምንወስነው፣ የምናገባው፣ የምንወልደው፣ ግን የተወለዱ ልጆች በእኛ ምክንያት ነው የሚጎዱት እና ያለአበሳቸው ሌላ ሌላ ችግር ውስጥ እንዳይገቡ እና በዚህ ምክንያት ሌላ ትውልድ ሌላ ተጽዕኖ የተፈጠረበት ትውልድ እንዳይፈጠር በጥንቃቄ ነገሮቿን ምርጫና ውሳኔዎቿን revised እንድታደርግና በቤተክርስቲያን መጋቢዎች ከዛ ደግሞ አማካሪዎች እዚህ ላይ የሚሰሩ ሰዎች እንዲህ አይነት የምክር አገልግሎት የትምህርት አገልግሎት የምታገኝበትና ውሳኔዋን ምርጫዋን revised የምታደርግበትን መንገድ ብትፈጥር ብዬ ለማበረታታት ፈልጋለሁ። እና በዚሁ አጋጣሚ እንዲህ አይነት case ብዙ case ኦች ይኖራሉና እባካችሁ የምላችሁ ነገር ዛሬ ላለው ችግር እንደገና ዘላለማዊ የሆነ ችግር እንዳይፈጠርባችሁ፣ የሚጸጽት የሚያስለቅስ ገንዘብ እናገኛለን ብላችሁ ከገንዘቡ ሳትደርሱ በገንዘቡ እንደፈለገ የሚያደርጋችሁ ሌላ life ውስጥ እንዳትገቡ፣ ገንዘቡን እያያችሁ የማትጠቀሙ፣ ከገንዘብ ከብር ከወርቅ የሚበልጥ ብዙ ነገር አለ መጽሐፍ ቅዱስ። የትዳር አጋር እንደሚበልጥ መጽሐፍ ቅዱስ ይናገራል። እግዚአብሔርን መፍራት እንደሚበልጥ ይናገራል። ክርስቶስን ማወቅ እንደሚበልጥ። ስለዚህ ከብርና ከወርቅ የሚበልጥ ብዙ ነገር እንዳለ ገብቶን value system ኣችን መቀየር መቻል አለበት እና በዛ መሰረት አድርገን ራሳችንን ወደ ሰው ህይወት እናቅርብ። ወደ ህይወታችን ሰዎች ሲመጡ በዚህ አይነት value system ከሰዎች ጋር መቀራረብና በመስቀል ፍቅር መቀራረቡና በመስቀል ፍቅር ሆነው መሰረት አድርጎ መንቀሳቀሱ በጣም አስፈላጊ ነውና ብዙ ሰዎች እያለቀሱ ነው ያሉትና ከእንዲህ አይነት ለቅሶ እናንተም ገብታችሁ እንዳታለቅሱ ዛሬ የምትስቁበት ደስታ ያለበት ሰላም ያለበት relationship እንደ እግዚአብሔር ቃል መጽሐፍ ቅዱስ በሆነ በማማከር አገልጋዮችና ትምህርትና ስልጠና በመታገዝ ምርጫችሁና ውሳኔያችሁን አስተካክላችሁ በትክክለኛ ትዳር እግዚአብሔር ሁላችሁን ይባርክ። እኛንም በትዳር ውስጥ ያለነውንም እግዚአብሔር በትዳራችን እግዚአብሔር ይባርክ ብዬ በዚህ ትምህርቴን ጨርሳለሁ። ተባረክ ፓስተር።
አሜን። እግዚአብሔር ያክብርልኝ ዶክተር ሙላቱ በላይነህ። በጣም ትክክለኛ አይነት ትምህርት ነው። ጥሩ ማሳረጊያ ነው የሰጠኸው። ለእሷ ብቻ ሳይሆን ለሌሎችም በዚህ አይነት case ላሉ ወደፊትም ደግሞ በህይወታቸው ሲያጋጥማቸው እንዴት መውጣት እንዳለባቸው ለሌሎች ወገኖች ሁሉ የሚሆን ነው እና thank you፣ እግዚአብሔር ያክብርልኝ። እንግዲህ እንደተለመደው በወር አንዴ ብቅ እያለ case ኡን የመጨረሻውን case ከኔ ጋራ አብረን አስተያየት የምንሰጥበት ነው የሚሆነው። እንግዲህ የዚህ case መጨረሻው ዛሬ ነው እና እኔ ደግሞ ከዚህ በኋላ ጥቂት የያዝኳቸውን በሱ ላይ ጨምራለሁ። ብዙውን ጠቅሶታል፣ ለማጠናከር ያህል ነው። Thank you ዶክተር፣ እግዚአብሔር ያክብርልኝ።
እሺ ተባረኩ። እግዚአብሔር ይስጥልኝ። ተባረኩ።
እሺ እኔ እዚህ ላይ ልጨምርና እንጨርሳለን። አሁን ከዚህ በኋላ 30 ደቂቃ ቀርቶናል ልንጨርስ። የዚህ case መጨረሻው ዛሬ ነው እና እሷም ትሰማለች እንደነገረችኝ፣ እሱም ከተቀረጸ በኋላ ይሰማል እና እንግዲህ ለእሷም ለእሱም አዳልተን አይደለም የምንናገረው፣ በእግዚአብሔር side ሆነን ነው የምናገረው። የሚጠቅመውም እሱ ነው እና ምንድን ነው የዚህ የ case 4 ማጠቃለያ እኔም ሰባት ነገሮች አዘጋጅቻለሁ። የመጀመሪያው ለመንፈሳዊ ሕይወትሽ ቅድሚያ ስጪ የሚል ነው። ዋና መሰረት ነው እሱም የእግዚአብሔርን ፈቃድ ለማወቅ ላለማወቅ የሚጠቅም እሱ ነው። ቅድሚያ ስጪ። ሁለተኛው ወደሽው ነው ወይስ አዝነሽለት ነው የምታገቢው የሚል ነው እና አዝንለታለሁ ብለሽ አዘኔታ ሌላ ነው። አዘኔታ በኢትዮጵያዊነቱ ነው የምታዝኒለት ወይም በኤርትራዊነቱ ነው የምታዝኒለት እንጂ በትዳር አይደለም። ትዳር አዝኖ አይደለም የሚገባው፣ አዝኖ ሳይሆን አይሽ አዝነሽ ከገባሽ አዝለሽ ነው የምትኖሪው ዘላለም አዝለሽ በቃ ሽሩር እያልሽ ማለት no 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 no። ትዳር የምንተዛዘልበት አይደለም።
ትዳር እርስ በርሳችን የምንጽናናበት፣ እርስ በርሳችን የምንመሰካከርበት ማለት ምንድን ነው? አንዳችን ሌላችንን እየተንከባከብን የምንኖርበት እንጂ አንዱ ሌላውን አዝሎ ሸክም ሆኖ የምንኖርበት አይደለም። ስለዚህ ወደሽው ነው ወይስ አዝነሽለት ነው የምታገቢው? ወደሽው ነው መሆን ያለበት። ሶስተኛው የወንድነቱ ጉዳይ በምን ተቋጨ? ያቺኛዋ የድሮ ሚስት ምን ብላ ነው አንተ ወንድ አይደለም ብላ ጥላ ነው። ለዚያውም ፈረንጅ አገባች ሄዳ እንግዲህ ሌላ ወንድ ያም ወንድ ነው ግን የወንዶች ወንድ ማለት ነው። እንግዲህ ያኛው ምንድን ነው ይሄ ወንድ አይደለም የሚለው በምን ተቋጨ? ለዛ ሴት ወንድ ካልሆነ ለአንቺ ወንድ ይሆናል ይሄ ሰውዬ። ምን ማለት ነው ወንድነት? ወንድ አይደለም ማለት በጣም ይሄ detail የሆነ ውይይት ከሰውየው ጋር ያስፈልጋል። በግልጽነት ይሄ ጉዳይ ምን እንደሆነ መነጋገር አለብሽ ማለት ነው ከሱ ጋር። አራተኛ የጌታ ፈቃድ ነው ወይስ እድሜሽ ስለገፋና ልጅ መውለድ ስለምትፈልጊ ነው የሚለውም መታወቅ አለበት። አምስተኛው የልጆች ጉዳይ እንዴት አይተሻል? ልጆቹንም እንግዲህ ሁለት ልጆች አሉት። እነሱንም አብረሽ ልታገቢ ነው ከሱ ጋራ ማለት አብረሽ ልትይ ነው። እሱም ልጆቹ ናቸው እና እሱም አብሮ መታየት ያለበት ነው እና የዚህንስ ለማድረግ ትከሻሽ ይችላል፣ ሰፊ ትከሻ አለሽ እና ሰውየውን ብቻ ነው የምታገቢ ወይስ ልጆቹንም ጭምር ወደ ቤትሽ ታስገቢያለሽ፣ ወደ ህይወትሽ ታስገቢያለሽ የሚለው ይሄም ሌላ መታሰብ ያለበት ነው። አምስተኛው ስድስተኛው መንፈሳዊ ጓደኞች ይኑርሽ። ብዙ ጊዜ ዓለማዊ ጓደኞች ናቸው ነው የምትይው። ዓለማዊ ጓደኛ ጥሩ ነው ለወንጌል ስርጭት፣ ክርስቶስን ለማካፈል ለተለያየ ነገር ይጠቅማል። ግን በትዳር ዙሪያ ላይ በተመለከተ በጣም እግዚአብሔርን የሚፈሩ፣ ሰውን የሚያፍሩ፣ ወንጌል የገባቸው መንፈሳዊ የሆኑ ጓደኞች ያስፈልጋሉ። በምንገባበት ሁሉ ይሄ ልክ አይደለም፣ ይሄ ልክ ነው እያሉ የሚመክሩ ማለት እና መንፈሳዊ ጓደኞች ይኑርሽ። ጓደኞችሽም በጣም ጥሩ የበሰሉ ጓደኞች ቢሆኑ ጥሩ ነው። ሰባተኛ እና የመጨረሻው የማግባትም ያለማግባትም ውሳኔ ያንቺ ነው። እኛ ከዚህ አግቢውም አታግቢውም አንልም። ግን መጽሐፍ ቅዱስ ምን ይላል? ይሄ ሰውዬ አግብቶ የፈታ ነው። በነገራችን ላይ ይሄ ሰውዬ አግብቶ የፈታ ሳይሆን አግብቶ የተፈታ ሰው ነው። መፍታትና መፈታት በጣም የተለያየ ነው። ሴትዮዋ ነች የፈታችው። ምን ብላ? ወንድ አይደለህም ብላ ነው። ብዙ ጊዜ ይሄ የተፈታው ትዳሬን እፈልጋለሁ፣ ከትዳሬ ጋር እኖራለሁ፣ ሚስቴን እፈልጋለሁ፣ ባሌን እፈልጋለሁ የሚለው ክፍል በዛኛው ወገን ከተገፋ ቤተክርስቲያን የምትቆመው ትዳሩን ካልፈታው ጋር ሆና ነው። ምን ማለት ነው? ትዳሩን ለመፍታት ምክንያት ካልሆነው ጋር ነው ቤተክርስቲያን የምትቆመው። ለምሳሌ ብናስረዳ አሁን ቤተክርስቲያን መቆም ያለባት ከዚህ ሰው ጋር ነው። ያችኛዋ ወንድ አይደለም ብላ ጥላው ሄዳለች። እሱ አረ ወንድነቴን አስተካክላለሁ፣ ምከሪኝ፣ እኔ እግዚአብሔር ሲፈጥረኝ ወንድ ነኝ፣ ትዳሬን እወዳለሁ፣ ልጆቻችን እናሳድግ እያለ no አልፈልግም አንተን ወንድ አይደለም ብላ ጥላ ሄደችው ያችኛዋ ነች። ስለዚህ እሷ ፈታዋለች ይሄን ሰውዬ እና እሱ ትዳሬን እፈልጋለሁ አልፈታም እያለ ፈታው ሄዳለች። ፈታው መሄዷ ብቻ አይደለም፣ ሌላ ሰው አግብታ ቃል ኪዳኑን ሰብረዋለች። የባልና ሚስት መጽሐፍ ቅዱሳዊ ቃል ኪዳን የሚሰበረው ሰዎች ፍርድ ቤት ሄደው ወረቀት ሲቀዱ አይደለም። አንደኛው ሌላ ሰው ሲያገባና ከሌላ ሰው ጋር ሲተኛ ነው። እና ይህች ሴት ከሌላ ሰው ጋር ሄዳ እስከ መጨረሻ ቃል ኪዳኑን ሰብረዋለች ማለት ነው። ስለዚህ ተጠያቂ እሷ ነች። ይሄ ሰውዬ ነፃ ነው። ይሄ ሰውዬ ትዳሬን እፈልጋለሁ እያለ ወንድ አይደለም በምን ምክንያት ነው ጥላው የሄደችው? እና ከዚህ ሰውዬ ጋር ቤተክርስቲያን ትቆማለች። እና ይሄ ሰውዬ ያገባል ወይስ አያገባም? ይሄ ሰውዬ እንዴት ነው መኖር ያለበት የምትለውን በቤተክርስቲያኑ ስርዓት መሰረት፣ በቤተክርስቲያኑ መሪዎች መሰረት የሚወሰን ነው የሚሆነው። ምክንያቱም መጽሐፍ ቅዱስ በዝሙት ምክንያት ሰው ሊፈታ እንደሚችል ይናገራል። ግን የፈታው ሰውዬ የተወው ሰውዬ ያገባል ወይስ አያገባም? ዝም ብሏል። Silent የሆነበትን ምክንያት ለማን ነው የሰጠው? በዚህ ዘመን የክርስቶስ ተወካይ የመንፈስ ቅዱስ ተወካይ ቤተክርስቲያን ነች። ቤተክርስቲያን ነች የምትወስነው። አንዳንድ መጽሐፍ ቅዱስ ዝም ያለበትን ነገር የምትወስነው ቤተክርስቲያን ነች። ስለዚህ ይሄ ሰውዬ ፈቶ ሳይሆን ተፈቶ ነው ያለው። ወንድ አይደለም ብላ ነው ፈታው የሄደችው። በዛ ላይ ሌላ ወንድ አግብታ ቃል ኪዳኑን ሰብራለች። ይሄ ሰውዬ ግን እስካሁን ድረስ ልጆቹን እያሳደገ ነው ያለው። ስለዚህ ይሄ ጉዳይ በዛች በሚያመልኩበት ቤተክርስቲያን እንዴት ነው የሚታየው የሚለው የሚወሰነው ቅድም ዶክተር ሙላቱም እንዳለው እንደየቤተክርስቲያኑ ሁኔታ ነው።
ከእግዚአብሔር ቃል አንጻር ግን ሲታይ፣ ከእግዚአብሔር ቃል አንጻር ሲታይ ይሄ ሰውዬ የማግባትም ያለማግባትም ነጻነት አለው ማለት ነው። ስለዚህ አንቺም ማግባት ትቺ እንደው አታገቢ እንደሆነ ውሳኔው ያንቺ ነው። ግን መጀመሪያ የእግዚአብሔር ፈቃድ መሆኑን ማረጋገጥ አለብሽ። የእግዚአብሔር ፈቃድ ማለት ምን ማለት ነው? ትክክለኛ ከዚህ ሰውዬ ጋር ተዋዳችሁ እንደምትኖሩ ማወቅ አለብሽ። አዝነሽለት ሳይሆን ወደሽው ነው ማግባት ያለብሽ። ባካችሁ እንደዚህ አይነት case ያላችሁ ሌሎች ወገኖች ስሙ። ይሄ የምታገቡት ሰው ሁለተኛ ጊዜ የሚከሳችሁ ሳይሆን የሚክሳችሁ መሆን አለበት። ወይም የምታገባ ሴት ይሄ ከዚህ በኋላ ያለ ቀሪ ዘመንን ክሳ የምትኖር ነው መሆን ያለበት እንጂ እየከሰሰች የምትኖር ከመጀመሪያው የባሰ ችግር ውስጥ የምትከት መሆን የለባትም። ስለዚህ እዚህ ላይ ነው የማቆመው። ይሄ ሰውዬ የተፈታ ሰው ነው፣ የተፈታ ነው። ፍችን አልፈልግም እያለ በግድ ተገፍቶ የተፈታ ሰው ነው። ማን ነው የፈታው? እሷ ነች። በዚያውም ደግሞ ሌላ ወንድ አግብታ ቃል ኪዳኑን ሰብረዋለች። ቃል ኪዳኑን የሰበረችው እሷ ነች፣ እሱ አይደለም። ስለዚህ ይሄ ሰውዬ ከቤተ ክርስቲያኑ ጋር ሆኖ ማግባትም አለማግባትም መወሰን ያለበት እሱ ነው። አንቺም እንደዚሁ ከእሱ ጋር ሆነሽ መወሰን ያለብሽ እናንተ ናችሁ። እና እኛ አግቡ አናግቡ አንልም፣ ግን ምክንያቱ ይሄ ነው። Okay፣ ጥሩ፣ thank you ዶክተር። እንግዲህ ትዳር ምንድን ነው ምንስ አይደለም ወደምለው ነው የምንሄደው አሁን። ትዳር ምንድን ነው ምንስ አይደለም። ትዳር ምንድን ነው? 12 ቁም ነገሮችን ነው የምናገረው ዛሬ። ዛሬ በተናገርኩት ላይ ጥያቄ ያላችሁ ወገኖች በ inbox ልትጠይቁ ትችላላችሁ። ለረቂቅ፣ ለወንደሰን፣ ለሃና እንዲሁም ለያቬሎ መላክም ትችላላችሁ። አብረውኝ የሚያገለግሉ ወገኖች ናቸው። ለእኔም በ inbox ልጽፉ ትችላላችሁ ጥያቄ ያላችሁ ሰዎች። አሁን ግን ትዳር ምንድን ነው የሚል 12 ነጥብ እያስተማርኩ ነው። አንደኛ የፈጣሪ ስጦታና ችሮታ ነው። ሁለተኛ በምንነት ላይ ሳይሆን በማንነት ላይ የተመሰረተ ነው ትዳር። ሶስተኛ የህይወት ዘመን ጥምረትና ጥረት ነው። ጥረት ይጠይቃል፣ መስራት ይጠይቃል፣ ማለት መታገል ይጠይቃል። የእሱን ባህሪ ለመስራት፣ የእሷን ባህሪ ለመስራት፣ ትዳሩን ለማሸነፍ፣ ልጆች ለማሳደግ ጥረት ይጠይቃል። ጥምረቱ ደግሞ እስከ ሞት ድረስ ነው። አራተኛ በዓላማና በኢላማ የታጀበ ነው። አሁን ባልና ሚስት ዓላማ ሊኖራቸው ይገባል። ሰይጣን ዓላማ ከሌላችሁ ሰይጣን በኢላማ ይጥላችኋል ብያለሁ። ስለዚህ የሰይጣን ኢላማ ለማሸነፍ የእግዚአብሔርን ዓላማ ማንገብ ያስፈልጋል። አምስተኛ ከወረትም ከወረቀትም በላይ ነው። የጋብቻ ሰርቲፊኬት ቢኖራችሁ መልካም ነው። ቀለበትም ቢኖራችሁ መልካም ነው። ትዳር ግን ከወረቀትም ከቀለበትም በላይ ነው። በልብ ነው የሚታሰረው። እውነተኛ ፍቅር ላይ ነው የሚታሰረው። ስድስተኛ የምንጸናበትና የምንጽናናበት ነው የሚል ነው። ስድስተኛ። ሰባተኛ ንብረትን ሳይሆን ህይወትን የምንካፈልበት ነው ብያለሁ። ስምንተኛ እንግዲህ አዲስ አሁን ትምህርት የምቀጥለው አሁን ከዚህ በኋላ ደግሞ አምስቱን እቀጥላለሁ። 12 ቁም ነገሮች ነው። ነገሮች ሳይሆን ቁም ነገሮች ነው የማስተምረው። እኔ ነገር አላስተምርም፣ ቁም ነገር ግን አስተምራለሁ። ስለዚህ ብዙ ጊዜ ነገሮች ነገሮች አስተምራለሁ ስል ኖሬ በኋላ አንድ ቀን ነው የነቃሁት፣ እንዴት ነገር አስተምራለሁ ብዬ። ቁም ነገር ይሻላል። ስለዚህ ዛሬ 12 ቁም ነገሮች ነው የማስተምረው። እና ስምንተኛ ትዳር ምንድን ነው? ስምንተኛ አሮጌውን ቤተሰብ ትተን አዲስ ቤተሰብ የምንመሰርትበት ነው። አሮጌውን ቤተሰብ አባት እናትን ትቶ ወደ ሚስቱ ወደ ባሉ የሚጣበቁበት ነው። ዘፍጥረት 2:24 ላይ ሰው አባትና እናቱን ይተዋል ከሚስቱም ጋር ይተባበራል ይላል። ምን ማለት ነው? አባት እናት ይተዋል ማለት መቼም ጥሩ ትምህርት ማለት የሚደጋገም ነው። ሲደጋገም አትጥሉ። መጽሐፍ ቅዱስንም እየደጋገምን ነው የምንጠቅሰው። እውነት ነው፣ የእግዚአብሔር ቃል ስለሆነ ይህንን እደግማለሁ። አባት እናት መተው ማለት ሁለተኛ ዞረህ አባት እናትን አትጠይቅ፣ አባት እናትሽን አትጠይቂ ማለት አይደለም። ነገር ግን ከዚህ ካላችሁ ትዳር ሲተርፍ ነው ወደዛ መሄድ ማለት ነው። እና ቅድሚያ ግን ለዚህ ለትዳራችሁ ስጡ ማለት ነው። እና ትዳር ማለት አሮጌውን ቤተሰብ ትተን አዲሱን ቤተሰብ የምንሰራበትና የምንመሰርትበት የምናሳድግበት ነው። ትዳር ማለት አዲሱን ቤተሰብ። ዘጠነኛ መልካም ዜጋ የምናሳድግበት የመጀመሪያ ትምህርት ቤት ነው። ትዳር ማለት መልካም ዜጋ ለመጪው ትውልድ ለሀገሪቱ ጠቅላይ ሚኒስትር የሚሆኑ፣ ፓስተር የሚሆኑ፣ ነቢይ የሚሆኑ፣ ኢንጂነር የሚሆኑ፣ ዶክተሮች የሚሆኑ፣ professors የሚሆኑ፣ በሁሉ ነገር ታማኝ ዜጎችን የምናሳድግበት የመጀመሪያ ትምህርት ቤት ነው ትዳር። ከዚያ ሁለተኛ ትምህርት ቤት አለ። ቤተክርስቲያን ሁለተኛ ትምህርት ቤት ነው። አካዳሚ ሁለተኛ ትምህርት ቤት ነው። አንዳንድ ወላጆች የኛ ቤተክርስቲያን ልጆቻችንን በደንብ አልያዙም ይላሉ። እንደዚህ አትበሉም። ያለ እናንተ እንዴት ይያዛል? እናንተ ሙሉ ጊዜያችሁን ስጡ፣ ወይም ደግሞ ትርፍ ጊዜያችሁንም ስጡና አገልግሉ እዚያ ሄዳችሁ አብራችሁ። ካልሆነ ግን መጀመሪያ መያዝ ያለባችሁ እናንተ ናችሁ። ቤተክርስቲያንና ትምህርት ቤት ቤተሰብ የመሰረተው እጡብ ላይ መሰረት ላይ እጡብ የሚጨምር ድንጋይ የሚጨምር ነው። ስለዚህ መልካም ዜጋ የምናሳድግበት የመጀመሪያ ትምህርት ቤት ቤተሰብ ነው። አባዬን አይተው ነው የሚያድጉት፣ እማዬን አይተው ነው የሚያድጉት። አንድ ነገር ልንገራችሁ፣ ልጆቻችሁ ሁል ጊዜ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ እያሉ ብቻ አይኑሩ። የአባቴ አምላክም እንዲሉ አድርጓቸው። የአባቴ አምላክ፣ የአባቴ የዓለሙ አምላክ፣ የአባቴ የወንድፍራው አምላክ፣ የእናቴ ወይዘሮ ይመናሹ፣ የወይዘሮ አለሚቱ፣ የወይዘሮ አየለች የእናቴ አምላክ ይበሉ። ዝም ብሎ የአብርሃም የይስሐቅ የያዕቆብ ብቻ ሳይሆን ዛሬ እስቲ በእኛ ቤት የአባቴ ደሞዝ አምላክ፣ የእናቴ የሺወርቅ አምላክ ይበሉ ልጆቻችን። እዚህ ድረስ ነው ማድረስ ያለብን። የመጀመሪያ ትምህርት ቤት ነው ልጆቻችን፣ የኛ ትዳራችን። ስለዚህ መልካም ዜጋ የምናሳድግበት የመጀመሪያ ትምህርት ቤት ነው። 10ኛ፣ ይህም ብዙ ጊዜ ብያለሁ። ትዳር ምንድን ነው? መብታችንን ሳይሆን መሞታችንን የምናሳይበት ወይም ደግሞ የምንተገብርበት ቦታ ነው። ትዳር መብታችንን ሳይሆን መሞታችንን የምናሳይበት ነው። መሞታችንን እንደዚህ ይባላል። ያላገቡ እስከምታገቡ ሁለት አይናችሁን ክፈቱና እዩ ይባላል። እዩ፣ ሴቶችም ወንዶችን እዩ፣ ወንዶችም ሴቶችን እዩ፣ ሁለት አይናችሁን ከፍታችሁ። ካገባ በኋላ ግን አንድ አይንህን ዘግተህ በአንድ አይንህ ብቻ ተመልከት ይባላል። ለምን? አንድ አይንህን ከዘጋ ያው የምታየው እሷ ነው፣ ሚስትህን ብቻ ነው ማለት ነው። ባልሽ ብቻ ነው የምታየው ማለት። ስለዚህ ከማግባታችሁ በፊት ሁለት አይናችሁን ከፍታችሁ በደንብ እዩ፣ በደንብ አጥንታችሁ ተዋዳችሁ በደንብ ግቡ ወደ ትዳር። ካገባ በኋላ ግን አንድ አይንህን ዝጋ። ከዛስ በቃ ከሷ ጋራ መሞትህን እየተገበርክ መብትህን ሳይሆን መሞትህን። መጽሐፍ ቅዱስ የስንዴ ቅንጣት ካልሞተች አታፈራም ይላል። ብዙ ጊዜ የምንጣላው ካለመሞታችን የተነሳ ነው። አክብሪኝ ከማለት ማክበርን ልመድ፣ ያን ጊዜ ታከብርሃለች። አያከብረኝም ከምትይ አክብሪው መጀመሪያ፣ ያን ጊዜ ያከብርሻል። ሰው የዘራውን ነው የሚያጭደውና መልካም ዘር ዝራ ታጭዳለህ፣ መልካም ዘር ዝሪ ታጭዳለሽ። የባልና ሚስት ህብረት የ Big Brothers ህብረት አይደለም። Big Brothers 2 ወር 3 ወር አንድ ቦታ ይቀመጣሉ። ከዛም በኋላ የሚወድቀው ወድቆ የሚያሸንፈው ይወጣል። የ Big Brothers ህብረት አይደለም የባልና ሚስት ህብረት። የባልና ሚስት ህብረትና ጥምረት እስከ ሞት ድረስ ነው። እውነትን በፍቅር እያደረጉ የሚሄዱበት ነው። 11ኛ የምናርፍበትና የምናፈራበት ነው። የምናርፍበት ነው። ቅድምም ብያለሁ፣ የምናፈራበትም ነው። አንዳንድ ወንዶች እንደዚህ ይላሉ፣ ቤቱን ትተሸዋል ይላሉ። ትንሽ ቤቱ ቆሸሽ ቆሸሽ ካለ ቤቱን ትተሸዋል፣ ውጭ ውጭ እያልሽ ቤቱን ትተሸዋል ይላል። እሱ የፈሰሰ ውሃ አያቀናም። የፈሰሰ ውሃ መቼም አይቀናም። ግን የፈሰሰ ውሃ ለምንድን ነው የማትጠርገው? የፈሰሰ ውሃ ለምን አታጸዳም? ቤቱን ትተሸዋል የምትለው ቤቱ የእሷ ብቻ ነው፣ ያንተም ነው። ቤቱን ትተኸዋል፣ ልጆቹን ትተሃቸዋል አትበዩ። ልጆቹ ያንቺም ናቸው የእሱም ናቸው። ቤቱ የምናርፍበት ነው እንጂ የምናፍርበት አይደለም። ብዙ ባልና ሚስት ከስራ ወጥተው ወደ ቤት ለመምጣት አይቸኩሉም። ለምን? በቤት ውስጥ ብዙ ጭቅጭቅ ስላለ ትዝ ይላቸዋል። በቃ እዚህ ወጥቼ በጊዜ ሄጄ ከእሷ ጋር ከምጨቃጨቅ ብለው በየቦታው በቃ ከጓደኞቻቸው ጋር የሚያመሹ አሉ። ወንዶችም ሴቶችም ማይሆን ቦታ የሚሄዱ አሉ። እንደዚህ ከማድረግ እስቲ ባልሽ ጓጉቶ እንዲመጣ አስቸኩዩ ወደ ቤት ሄጄ ሚስቴን አይቻት አርፌ ድምጿን ሰምቼ ይበል። እሷም እንደዚሁ ሄጄ ባሌን አግኝቸው የደከመኝን ያዘንኩበትን ሁሉ እነግረዋለሁ፣ ከባሌ ጋር እጫወታለሁ ብላ ቸኩላ ትምጣ፣ እንድቸኩል አርጋት። ስለዚህ ቤት የምናርፍበት እና የምናፈራበት ነው። ብዙ ባልና ሚስቶች ከሚያርፉበት ይልቅ የሚያፈሩበት ላይ ያተኩራሉ። ልጅ እንውለድ ይላሉ።
ልጅ እንውለድ። 2 3 4 5 6 7 8 9 10 ልጅ። ስለዚህ ቤቱ የማረፊያ ሳይሆን ልጅ የማሳደጊያ በቃ ማደጎ ቤት ይሆናል። በቃ kindergarten ይሆንና እረፍት የለም። በቃ አንዱ ልጅ ሲታጠብ፣ አንዱ ሲበላ፣ አንዱ እረፍት የለም። ስለዚህ ባካችሁ ብዙ ልጅ አትውለዱ፣ የምታሳድጉትን ያህል ውለዱ። እኔ የምመክረው ከ3 እስከ 4 ልጅ በቂ ነው የሚል ነው የእኔ ምክር ነው። እናንተ እንግዲህ እንደፈለጋችሁ ማድረግ ትችላላችሁ። አንድ ሰው 11 ልጅ ወልዶ አቆመ። እንዴት 12 አልወለድክም ሲሉት አይ 12ኛው ይሁዳ እንዳይሆን ፈርቼ ነው አለ። እና 12 ልጆች አሉ። እና እንዴ 12 ልጅ ወልደሃል፣ እና 11 ልጆች አሉት። እና እንዴት ነው አሉት። 11 ልጅ ወልደሃል እንዴት ነው በጣም ታድለሃል ሲሉት ገና ነው አለ። ገና ነው፣ ከዚህ ከ11ዱ ራሱ ገና ጤናማ ወጥቶለት፣ ሌባ ወጥቶለት፣ አጭበርባሪ ወጥቶለት፣ አመንዝራው ወጥቶለት ለእኔና ለእግዚአብሔር የሚሆነውን ገና እየጠበቅኩ ነው። እንደኔ ምኞት 11ዱም ጥሩ ልጆች ቢሆኑ ደስ ይለኛል፣ ግን የዓለም ክፉ ነውና ገና ከ11ዱ ልጅ የቱ ጤናማ እንደው የቱ ገና እያየሁ ነው። የኔ ኃላፊነት በጥሩ ሁኔታ ማሳደግ ነው ይላል። እና ብዙ ልጅ መውለዱ አይደለም ዋናው ነገር፣ ጤናማ ልጅ መውለዱ ነው ዋና ነገር። እዚህ አሜሪካን ሀገር ሆቴል ስትሄዱ ወንበሩ ወይ 2 ነው ወይ 4 ነው። በወንበሩ ዙሪያ በጠረጴዛው ዙሪያ ያለው ወንበር ሶፋ ካልሆነ በስተቀር ሶፋም ቢሆን ወይ 3 3 የሚያስቀምጥ ነው የሚሆነው። ወይ 2 ወንበር ነው ያለው በጠረጴዛው ዙሪያ ወይ 4 ወንበር ነው ያለው። 4 ከሆነ የባልና ሚስቱና የሁለት ልጆች ነው። 2 ከሆነ የባልና ሚስቱ ብቻ ነው። እና በጠረጴዛው ዙሪያ 4 ወንበር ነው የሚቀመጠው። ብዙ ጊዜ ያው የሚመጡት ከዚህ አይበልጡም ቤተሰብ ተብሎ ነው። እኛ ሀገር ደግሞ አጠጋጉት ነው። በቃ አጠጋጋው ጠቅላላ 8 ቤተሰብ ነው ያለው። ያኛውን ወንበር ወደዚህ አጠጋጋ። ጥሩ ነው። ልጅ በረከት ነው። ልጅ የእግዚአብሔር ስጦታ ነው። ግን ጤናማ ልጅ ካላሳደግን ይሄ የውድድር አመት ነው፣ የውድድር ዘመን ነው። ድሮ ልጅ በድሎ ያድጋል ይባላል። በዚህ ጊዜ ልጅ በድሎ ሳይሆን በድሎት ነው ማደግ ያለበትና በደንብ ካላሳደግን ልጁ ራሱ ለምን ወለድሽኝ ይላል፣ ለምን ወለድከኝ ይላል። ልጅ ለማሳደግ ደግሞ እንደ ጎረቤቶቹ ነው እንዲያድግ ስንፈልግ ከዛም በኋላ 2 ስራ እንሰራለን። ለልጁ ፍቅር ሳንሰጥ በቃ በውጭ በኩል የሚለብሰውንና የሚበላውን እያደረግን ፍቅር ሳያገኝ የአባቱን ፍቅር የእናቱን ፍቅር ሳያገኝ ያድጋል። በኋላ ተመልከቱ፣ ወሮ በላ ነው በቤት ውስጥ ያሳደግ ነው ማለት ነው። ስለዚህ የሚሻለው ምንድነው? ጊዜም በአግባቡ እንድንሰጥ፣ የባልና ሚስትንም ፍቅር እንዳይሻማ፣ የልጆች ፍቅር እንዳይሻማ ልጆችን መጠነኛ አድርጎ መውለዱ በጣም ጥሩ ነው የሚል ምክር ነው ያለኝ። የመጨረሻው 12ኛ ትዳር ምንድነው? በመጣበቅ ህይወት የሚጠበቅ ቤት ነው። በመጣበቅ ህይወት የሚጠበቅ ቤት ነው። በመጣበቅ ትዳር ሰው አባትና እናቱን ይተዋል ከሚስቱም ጋር ይጣበቃል ይላል መጽሐፍ ቅዱስ። ትዳር ባልና ሚስት አብረው የሚጣበቁበት አብረው ደግሞ የሚጠብቁትም ነው። የሚጠብቁት ነው። ጠብቅ ትዳርህን፣ ጠብቅሽ ትዳርሽን። ኃጢአት ወደዚህ ምድር የገባው በትዳር ነው። በአዳምና ሔዋን ነው የገባው እና አዳም አልጠበቀም። እባብ መጥቶ ሲያወራት ነበር። እባብ እስከሚያወራት ድረስ የት ሄዶ ነው አዳም? የሆነ ወደ አትክልት ቦታ ሄዶ busy ሆኖ ነው። Busy dizzy እያልክ እባብ አለ በዙሪያዋ ጠብቃት። ብዙ እባቦች አሉ። አፈ ቂቤ ልበ ጩቤ የሆኑ ሚስትን ይዘው የሚሄዱ ባልሽን ይዘው የሚሄዱ በ counseling ብዙ ይገጥመኛል። ሌላ ሴት ሰው ወዳ ትሄዳለች። እባቦች አሉ። የት ሄዶ ነው አዳም እባብ ጋር እስከምታወራ ድረስ ሰፊ ጊዜ ወስዳ እስከምታወራ የት ነበር ከአካባቢዋ? ስለዚህ busy dizzy አትበሉ። ለሚስት የሚገባውን ጊዜ ስጥ። ሚስትህን ጠብቅ፣ ባልሽን ጠብቂ። የሚገባውን አድርጊ ለባልሽ፣ የሚገባውን አድርግ ለሚስትህ። ትዳር አብረን የምንጣበቅበትና አብረን የምንጠብቀው ህይወት ነው፣ ቤት ነው። እንግዲህ ትዳር ማለት ይሄ ነው። ትዳር ምንድን ነው? የፈጣሪ ስጦታና ችሮታ ነው። በምንነት ላይ ሳይሆን በማንነት ላይ የተመሰረተ ነው። የህይወት ዘመን ጥረትና ጥምረት ነው። በዓላማና በኢላማ የታጀበ ነው። ከወረትም ከወረቀትም በላይ ነው።
የምንጸናበትና የምንጽናናበት ነው። ንብረትን ሳይሆን ሕይወትን የምንካፈልበት ነው። አሮጌውን ቤተሰብ ትተን በአዲሱ ቤተሰብ ጋር አዲሱን ቤተሰብ የምንመሰርትበት ወይም የምንሰራበት ነው። መልካም ዜጋ የምናሳድግበት የመጀመሪያ ትምህርት ቤት ነው። መብታችንን ሳይሆን መሞታችንን የምንተገብርበት ነው። የምናርፍበትና የምናፈራበት ነው። በመጣበቅ ሕይወት የሚጠበቅ ቤት ነው ትዳር ብያለሁ። ይሄን ነው እንግዲህ የሚመስለው። አሁን ወደ መጨረሻው ሄዳለሁ። የሽልማት ጥያቄው ነው እና ተመልሷል። ረቂቅ አለች በመስመሩ ላይ የሽልማት ጥያቄው እስቲ ተመልሷል ወይም አልተመለሰም በይኝና መልሱን እሰጣለሁ። የሽልማት ጥያቄው እሺ፣ የሽልማት ጥያቄው ሰምና ወርቅ ነው። ረቂቅን እየጠበቅኩ ነው ካለች። እሺ፣ እሺ፣ ተመልሷል። ጎሽ thank you ረቂቅ። እና ስለዚህ ግቢና እንግዲህ መልሱን ስጪ። Okay፣ እስቲ ከአንቺ በኩል ጋብዥኝ፣ ማለት invitation ጠይቂኝ። Okay መልካም። እሺ እኔው ልመልስ እንግዲህ ረቂቅ እምቢ ስላለ። እሺ ይሄ የሽልማት ጥያቄው እንደዚህ የሚል ነው። ቅድም አንብብላችኋለች አንብብላችኋለች አንብባችኋለች አንብብላችኋለች እሷ ይቅርታ። እና እኔ አሁን አነብላችኋለሁ እሷ ያነበበችላችሁን ማለት ነው። እንደዚህ የሚል ነው። ተዋት። Okay እኔ አነባለሁ፣ ችግር የለም። እሺ ይሁን፣ እኔ አልችልም እያለች ነው ረቂቅ፣ ችግር የለም እኔ አነበዋለሁኝ። ቅድም ስላነበብሽ ጌታ ይባርክሽ። ቅኔው እንደዚህ የሚል ነው። ተዋት፣ አትገላግሏት፣ ሩቅ ነው መንገዷ፣ dash ይዛለች በሆዷ ይላል እና ህብረ ቃሉ dash ኡ ላይ ነው ያለው። ሰሙ ምንድነው? ወርቁ ምንድነው የሚል ነው። ሰሙ ምንድነው? ወርቁ ምንድነው የሚል ነው። መልሱ ተመልሷል። እሺ thank you። ሚሚ አየለ የምትባል እህት ከዱባይ መልሳለች። ሚሚ ጌታ ይባርክሽ እና አድራሻሽን ለረቂቅ ትልኪያለሽ። በአድራሻሽ በፖስታ ቤት ሽልማቱን እልክልሻለሁ ማለት ነው። እሺ ተዋት፣ አትገላግሏት፣ ሩቅ ነው መንገዷ፣ የከበደ ነገር ይዛለች በሆዷ ነው መልሱ። የከበደ ነገር ይዛለች በሆዷ። እንግዲህ ህብረ ቃሉ ያለው የከበደ ነገር ላይ ነው። የከበደ ነገር ማለት ምንድን ነው? ያው ከባድ ነገር ይዛለች ነው። የከበደ ነገር ይዛለች ማለት የሆነ በቃ የሚያሳስባት ከባድ ነገር በቃ ለሰው ማትገልጦ በሆዷ ይዛለችና ተዋት በቃ ነው። ይሄው ፊት ለፊት ያለው ሰሙ ነው። ወርቁ ምንድን ነው? የከበደ ነገር ይዛለች ማለት ከበደ ከሚባል ሰው አርግዛለች ነው። የከበደን ነገር ይዛለች ከአቶ ከበደ በሆዷ ስለያዘች ስላረገዘች፣ ስለዚህ ተዋት ነው። እና ተዋት፣ አትገላግሏት፣ ሩቅ ነው መንገዷ፣ የከበደ ነገር ይዛለች በሆዷ ይባላል። እና አንደኛው ያው ነገር ይዛለች፣ የከበደ ነገር ይዛለች፣ ምን እንደው አልታወቀም ነው።
ሌላው ደግሞ የከበደን ነገር ይዛለች ነው። የከበደ ከአቶ ከበደ አርግዛለች እንደማለት ነው ወርቁ። እና እንግዲህ አማርኛዎቻችን አትርሱ፣ ትውፊታችን አማርኛዎቻችን ማለት ነው። መጨረሻው በየቤቱ ይክበር ባለቤቱ። ወገኖቼ ትዳር እስከ ሞት ነው። ጌታ ግን ከህይወት ከሞት በኋላ ነው። በትዳሩ ባለቤት ካረካ በትዳር አትረካም። የትዳር ባለቤት እግዚአብሔር ነው። ወደ እርሱ እንጠጋ። ጋብቻ እንዳልኳችሁ እስከ ሞት ነው። ጌታ ግን ከሞት በኋላ ነው። ሰው ሁሉ የእግዚአብሔር ፍጥረት ነው እንጂ የእግዚአብሔር ልጅ አይደለም። የእግዚአብሔር ልጅ የሚሆነው ክርስቶስን ሲያምን ነው። መጽሐፍ ቅዱስ ምን ይላል? በዮሐንስ 1:12 ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። የእግዚአብሔር ልጆች ክርስቶስን ያመነ የእግዚአብሔር ልጅ ነው። ክርስቶስን ያላመነ የእግዚአብሔር ልጅ አይደለም፣ ግን የእግዚአብሔር ፍጡር ነው። የእግዚአብሔር ፍጡር ደግሞ መንግስተ ሰማይ አይገባም። ግማሹ ገሃነም እሳት ይገባል፣ ግማሹ መንግስተ ሰማይ ይገባል። የእግዚአብሔር ልጅ የሆነ ክርስቶስን ያመነ መንግስተ ሰማይ ይገባል። እርሱን ያላመነ የእግዚአብሔር ፍጡር እንደተፈጠረ ብቻ የሆነ ገሃነም እሳት ይገባል። ብዙ ሰው ዶክተር አብይ ወዳጄ ነው፣ ዶክተር አብይ ጓደኛዬ ነው ሲል እሰማለሁ። ጥሩ ነው። ብዛቱ ጓደኛ ነኝ፣ አብሬው ሻይ ጠጥቻለሁ፣ እዚህ ቦታ አብሬ ያለው የሚል ብዛቱ ወዳጄ ነው የሚል ይልቅ እኔ መክራችሁ የዶክተር አብይ ወዳጅን እንድትከተሉ ነው፣ እንድታምኑ ነው። እሱም የናዝሬቱ ኢየሱስ ክርስቶስ ነው። እግዚአብሔርን ስለሚፈራ ነው ይሄ ሰው ለምድሪቱ የተባረከ ሰው የሆነው። እግዚአብሔርን ስለሚያስቀድም ነው። የዶክተር አብይ ወዳጅ ሰማይና ምድር የፈጠረ እግዚአብሔር ነው። ይልቅ ከዶክተር አብይ ወዳጅነት ይልቅ ጥሩ ነው የዶክተር አብይ ወዳጅ መሆን፣ ጠቅላይ ሚኒስትር ናቸዋ። ግን የእሱን ወዳጅ ወዳጅ አድርጉ። የእሱ ወዳጅ የናዝሬቱ ኢየሱስ ክርስቶስ ነው። ሲሰብኩም ሲያስተምሩም እንደሰማ ነው። ከሰማይ ሰማያት የወረደ፣ ከድንግል ማርያም የተወለደ፣ በቀራንዮ መስቀል ላይ የሞተ፣ ሞትን ድል አድርጎ በሶስተኛ ቀን የተነሳ፣ እነሆ በእኔ ያመነ የዘላለም ሕይወት አለው ያለ የናዝሬቱ ኢየሱስ ክርስቶስ እርሱ አምላካችሁ ይሁን፣ ወዳጃችሁ ይሁን። እርሱን ያመነ የዘላለም ሕይወት አለው። በየቤቱ ይክበር ባለቤቱ፣ በየቤቱ ይክበር ባለቤቱ። ጌታ የቤታችንና የሕይወታችን ራስ ይሁን የናዝሬቱ ኢየሱስ። እግዚአብሔር ባርካችሁ። ሁላችሁንም ወዳችኋለሁ። እንግዲህ ሳምንታዊ የእርስዎም ይተንፍሱ ፕሮግራም እዚሁ ላይ ተጠናቀቀ። ሳምንት በሌላ case፣ በሌላ ጊዜ፣ በሌላ ሰዓት፣ በሌላ አዲስ ነገር እስክንገናኝ ድረስ ደህና ሁኑ። ይሄንን share አድርጉ፣ subscribe አድርጉ። Subscribe ስታረጉ ይደርሳችኋል የኔ ትምህርት። እንደገና ministry ያችንን support ማድረጋችሁ ነው። ባካችሁ subscribe ማድረግን አትርሱ። ለሌሎችም ደግሞ አካፍሉ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። እግዚአብሔር ከእናንተ ጋር ይሁን። Bye bye።